Actually ዋናው MC መጥቷል። እሱ ይረከበኝ ነበረ፣ ግን እችን እድል ላግኝ ብዬው ነው። አንበሳውን ጀግናውን የኢትዮጵያን ልጅ፣ ብዙ መከራና ስቃይን በአምባገነኑ ስርዓት ያየና ያለፈውን ማስተዋወቅ ፈለግኩኝና እሱን እኔ ላስተዋውቀው አልኩኝ። በቃ ሀብትሽ ማለት ሆኖ ያሳየ፣ እዛው ልክ ልካቸውን የነገራቸው፣ ሞቷል ብለው አይተርፍም ይሞታል ብለው ቢለቁትም በአላህ ሱብሓነሁ ወተዓላ ትረፊ ያላት ነፍስ ወይም በፈጣሪ ትረፊ ያላት ነፍስ ሆኖ ዛሬ መካከላችን በመገኘቱ እጅግ በጣም ደስታ ይሰማኛል። ስለ ሀብትሽን ሳየው እነዛ የሚሊዮኖች ህጋዊ ተወካይ የሆኑ አምባሳደሮቻችን፣ ታሪክ የማይረሳቸው ኮሚቴዎቻችን፣ ትንሿ እስር ቤትም ትልቁ እስር ቤትም ያሉትን ያስታውሰኛል። ከነሱ ጋር ደግሞ ትልቅ ቅርበት ነበረው። በጣም ያውቃቸዋል። አንዳንዴ ስማቸውን እየጠራ በተለያዩ መድረኮች ላይ ሲናገር ስሰማው እኔ ራሴ የማላውቃቸው ብዙ ልጆች አሉ። አብዱረዛቅ እንደዚህ ብሎ፣ ሙስጠፋ እንደዚህ ብሎ እያለ የሚናገራቸዋል። እና ሀብትሽ ትልቅ ክብር አለኝ። በተጨማሪ ደግሞ ትዝ ይለኛል የዛሬ ዓመት ልክ ሁለተኛው ኮንፈረንስ ሲዘጋጅ ያቺን ጀግና ርዕዮተ ዓለሙን pick የማድረግ ወይንም ride የመስጠት እድል አግኝቼ ነበር። በጣም በጣም የምኮራባት፣ እሷን ደግሞ ሳያት ፈቲን የሱመያዎች ተምሳሌት የሆነችውን ጀግናዋን ፈቲን ታስታውሰኛለች። ከእሷ ጋር እየሄድን አንድ ነገር ብያት ነበር። ምናልባት ታስታውሱ ይሆናል። የዚህን አረመኔ ስርዓት፣ ጨካኝ ስርዓት እኮ ስራውን ለማወቅ እኮ አንቺ ብቻ ትበቂ ነበረ። አንቺ ላይ የደረሰው ብቻ ስለሱ ጨካኝነት ያሳይ ነበር ብያት ነበረ። ሀብትሽም ተደገመ። አሁን ሀብትሽም እኛ ጋር መጣ። ሀብታሙን by the way ያስተዋወቀኝ ራሱ ኤርሚያስ ነው። ይሄ ደግሞ ቅድም ሳዲቅ ጠቅሶታል፣ አስተማሪ ብሎታል። በ information ይኸው ሙልት ያለ የኢትዮጵያን እነዛን የበዳዮችን ስራ አውጥቶ መሬት ላይ የዘረገፈ፣ ከዛ ከአንበሳው ጋዜጠኛ ከሲሳይ አጌና፣ የጋዜጠኞች ተምሳሌት ሲሳይ አጌና በጣም አከብረዋለሁ። ከእሱ ጋር ሆኖ ሲናገር እንዲያውም የማረሳው ነገር ልክ እንደ futurity ነገር ስለ ሀብታሙ ተናገረና የሀብታሙ ብቃት ችሎታው ምን አይነት ያስሩታል ብሎ ተናግሮ ነበር። መጽሐፉ ላይ የመለስ ትሩፋት ላይ ጽፈው ይሆናል። Interview ንም ብዙ አይቼዋለሁ። ከሁለት አንዱ ላይ ብቻ አይቻለሁ። ሀብታሙ አሁን ያስሩታል ማስራቸው አይቀርም ብሎ ነበር እና ሆነ፣ የአጋጣሚ ነገር ሆነ። ግን ደግሞ አላህ አላለውምና እነሱ እንደፈለጉት አልሆነምና ዛሬ መካከላችን ተገኝቷል። ሁላችሁም በጭብጨባ ወደ ፖዲየሙ ጋብዙ።
አመሰግናለሁ። እባካችሁ አመሰግናለሁ። በጣም አመሰግናለሁ። እንግዲህ በጣም አጭር ለማድረግ እሞክራለሁ። ያለን ጊዜ አጭር ስለሆነ የምንናገርበት ሀሳቡ ግን እጅግ ሰፊ ነው እና ብዙ ጊዜ ኖረን ብዙ ብንወያይበት ጥሩ ይሆናል። ለነገሩ ጊዜው አሁን እየተወያየን የምናባክነው ደግሞ ሆኖ አላገኘሁትም እና በተቻለ መጠን ከምንናገረው በላይ የምንሰራው የበለጠ መቅደም የበለጠ ከፍ ማለት ያለበት ጊዜ ይመስለኛል። የሀገር ጉዳይ ሲነሳ ሀገርን የምንተረጉምበት አግባብ መሬቱና ሕዝቡ በሚል ብቻ አይደለም። አንዳች ውስጣችን አውጥተን ገልጸን ገልጸን የማንጨርሰው ውስጣዊ ስሜትም አለው እና ያንን ውስጣዊ ማንነት፣ ውስጣዊ ስሜት እንዲሁ በቋንቋም በዜማም ብለን ብለን መግለጽ ሲያቅተን አንድ ጊዜ ጋራው፣ አንድ ጊዜ ሸንተረሩ፣ አንድ ጊዜ ቆሌ አድባር ቀዬ እያልን የምንፈልገውን ብለን አንድ ጨምረን ሁለት አክለን ከዛ በላይ ሂደን ወርደን ወጥተን የማንገልጸው አገር በሚለው ብቻ የሚፈጠር ውስጣዊ ስሜት አለና አንዳንዱ ጠረን ብሎ ይገልጸዋል። የሆነ ስለ ሀገሬ ሳስብ የሆነ የሚሸተኝ ነገር አለ። የአካባቢው፣ ያደገበት ቦታ፣ ሰፈሩ፣ ይሄ በሃይማኖት ውስጥ ያሳለፈው ሁነት የሚመጣበት አለና ለዚህ ነው ዶክተር በድሉ ዋቅጅራ ሀገር ረቂቅ ነው ቃሉ፣ ሀገር ውስብስብ ነው ውሉ ይላል። ውስብስብ ነው፣ እንዲህ ገልጸን አንጨርሰውም። ስለ ሃይማኖት ተገናኝተን በሃይማኖት ጉዳይ ላይ መወያየት ስንጀምር በዛ ሃይማኖታችን ስለ ሃይማኖት የምናነሳው አሁንም በዛው ሀገራችን ውስጥ የሚሸፈን ነው። ሰው መሆናችንን ስናነሳ ሀገር የሌለን አይደለንም እና ሀገር አሁንም ሰው በመሆናችን ውስጥ አለ። ቅድም ተደጋግሞ ተነግሯል ከኔ በፊት በነበሩ ተናጋሪዎች እና እኔ የተለየ ወደ ውስጥ ዝርዝር ገብቼ ሌላ ነገር ለማለት አልችልም። የተነሱትንም መድገም የለብኝም። ሀሳቡ ተመሳሳይ ስለሆነ ተመሳሳይ የሆኑትን ነገሮች አልፌ ግን በዚች ታላቅ በሆነች ሀገር ውስጥ በጋራ አብረን ስንኖር፣ አንድ ሰው በቤተሰብ ውስጥም ሲኖር ጥሩ ጥሩ ነገሮች እንዳሉ ሁሉ መጥፎ ነገሮች ያሳልፋልና በአንድ ቤት ውስጥ ካለን ሁልጊዜ ጥሩ አሳልፈን የምንሄድበት አንድም እድል ሊኖር አይችልም። አባቶች ምን ይላሉ? አንድ ሰው ከሌላ ሁሉ ተገልሎ ለብቻው ቢቀመጥ እንኳን ከራሱ ጋር መጣላት ይጀምራል ይላሉ። ለብቻው ቢሆን። ስለዚህ እንደገና በሌላ አገላለጽ እግርና እግር እንኳን እኮ ይጋጫል ይሉና ያመጣሉ። እና ሰው ምንም አጥረን ለብቻው ብናስቀምጠው ከራሱ ጋር እያብሰለሰለ አንድ ባዶ ቤት ውስጥ በራሱ ፈቃድ ዘግቶ ቢቀመጥ ለምንድን ነው ራሴ ላይ ዘጋሁት ማለት ይጀምራል። ለምንድን ነው ከሰው ጋር መኖር ማልችለው ማለት ይጀምራል። ሰው ባላስገደደው ነገር ከራሱ ጋር መጣላቱ አይቀርም። ስለዚህ አብረን ስንኖር በጎም እንዳለ ሁላ መጥፎም ነገሮች ይኖራሉ። አሁን በተሰበሰብን ቁጥር ስለሚለየን ነገር የምናነሳ ከሆነ 2፣ 3 ሰዓት፣ 4 ሰዓት፣ ወራትና ዓመታትም ይፈጁብናል እና መስማማትም አንችልም። እና ሁልጊዜም focus ማድረግ ያለብን አንድ የሚያደርጉን ነገሮች ላይ ነው። ከመለያየት ከጀመርን መለያየት ነው የሚሆነው። አንድ የሚያደርገን ብዙ ነገር አለ። እና የኢትዮጵያ እስልምና ጋር ሲነሳ ለምንድን ነው ይሄንን ያልኳችሁ? እኔ የኢትዮጵያ እስልምናን ትግል እንዲሁ ከንፈሬ ላይ በቃላት ብቻ አንቀላልቤ የማልፈው አይደለም። ከልቤ ነው የምቀበለው፣ ከውስጤ ነው የምቀበለው። ከውስጤ የምቀበለው ከልቤ የምቀበለው እውነት ስለሆነ ነው፣ ሌላ ነገር አይደለም። እውነት ደግሞ ሊሸነፍ አይችልም። እዚህ ከመጣሁ በኋላ ሁለት ሶስት ቦታዎች ንግግር ማድረጌን ተከትሎ አንድ ሰው ሶስት መሰረታዊ ስህተቶች ሰርቷል ይልና አንዱን የኢትዮጵያ ሙስሊሞችን ትግል የሚያነሳበት መንገድ ነው እና እንዴት እነዚህ ላይ እምነት ይጥላል ብሎ ጽፎ ነበር። በጣም ነው ያዘንኩት ያንን ሳይ። እና ጥረቱ እምነቴን መቀማት ነው። እኔ እምነቴን ስቀማ አልወድም። ከወያኔ ጋር ያጣላኝ እምነቴን ሊቀማኝ ሲል ነው። እኔም ማምነውን ሊቀማኝ ሲል ነው። እኔ ሰው የሆንኩበትን ከእውነት ጋር የመኖር ነገር ሊቀማኝ ሲፈልግ ነው። ስለዚህ እሱን መቀማት አልፈልግም። እኔ ነፃ ሰው ነኝ ብዬ ነው የማስበው እና እንደፈለኩ ማሰብ አለብኝ። በተለይ ከምንም በላይ ከእውነት ጋር እየተጣበቅኩ መሄድ አለብኝ። ለጊዜው ይጎዳል፣ በኋላ ግን አሸናፊ ሆኖ መውጣት ይቻላል። ምንም ጥርጥር የለም። በኢትዮጵያ ውስጥ እስልምና ተበደለ ብለህ አትናገር ብሎ የሚደውልልህ ሰው ጤነኛ አይደለም። እንደዚህ ካልክ ጥሩ አይደለም፣ ጥሩ አይደለም ብለህ አይደለም፣ ክደህ አይደለም መነሳት ያለብህ። እስልምና በኢትዮጵያ ውስጥ ተበድሎ ከሆነ in fact ኢትዮጵያ ውስጥ እስልምና ተበድሏል ማለት ለምንድን ነው የሚያመን? እኔ ተበድዬ ከሆነ ተበድያለሁ ማለት ለምንድን ነው? ይሄ እኮ ችግር የለውም። ስለዚህ ሌላውን ተክቶ ስለ ሌላው በደል መናገር ውድቀት አድርገው የሚቆጥሩ አሉ። አብረን መኖር ከፈለግን ከማመን መነሳት አለብን፣ ከመቀበል መነሳት አለብን። አንዳችን ጠበቃ፣ ሌላኛችን ደግሞ ብሶት አቅራቢ መሆን የለብንም። ሌላው ደግሞ በሌላ ጫፍ ይቆምና ሲጀምር ከብሶት ይጀምራል። የነበረውን በጎ ዕድል ለማየት ይታወራል። እስልምና በኢትዮጵያ በደል ብቻ ነው ወይ ያስተናገደው? በጎ ዕድል አልነበረውም ወይ? በዓለም ላይ የመጥፋት አደጋ ሲጋረጥበት መዳን የቻለው፣ የበለጠ ማበብ የቻለው በኢትዮጵያ አይደለም ወይ? ስለዚህ የኢትዮጵያ ሙስሊም ለዓለም ሙስሊም ሊነግር የሚገባው እስልምና በኢትዮጵያ ውስጥ survive ባያደርግ ኖሮ ምን እንሆን ነበረ ብሎ ነው ጥያቄ ማንሳት የነበረበት። ነቢያችን ለምንድን ነው ወደ ኢትዮጵያ ሂዱ ብለው የላኩን? ለምን ኢትዮጵያ የበለጠ ተመረጠች? እኔ ያለሁባት ሀገር የኔ ሀገር ኢትዮጵያ ብሎ ሲጀምር በኢትዮጵያ መኩራት ይጀምራል። ስለዚህ ማምረር ይጀምራል። ኢትዮጵያን የሚቀማው ኢትዮጵያን የሚነካበትን መታገል ይጀምራል። የምንታገልበትን አውድ የምንታገልበትን መስመር እምነታችንን ቀሙን የምለው ብዙ ጊዜ ለዛ ነው። ኢትዮጵያ ብዙ በጎ ዕድል አላት። በኢትዮጵያ ውስጥ እስልምና ብዙ በጎ ዕድሎች ነበሩት። ብዙ ውጣ ውረዶችም አሉ። የሰው ልጅ ሕይወት በፍቅር ታሪክ የተሞላ አይደለም፣ ጥላቻንም አስተናግዶ ያልፋልና።
ስለዚህ በውጣ ወረዶች ውስጥ እየተገነባባን መሄድ ችለናል ወይ ነው። ሰባት ጊዜ ወድቀን ሰባት ጊዜ ተነስተን ይሆናል። ቁም ነገሩ ወደፊት እየወደቅን እየተነሳን አንዱ ሌላውን እየጣለው ይሄዳል ወይስ አንዳችን ለሌላችን የምናዝንበት ስርዓት ይመጣል? የቂመኝነት የበቀለኝነት ስሜት አምጥተው ያሸከምንን ስርዓት ከትከሻችን ላይ ብናወርደው አብሮነታችንን ሊጎዳ የሚችል ሌላ ምን ይቀረናል? ምንም የለም። ስለዚህ መጥተው የነገሩን አብረን እንድንኖር በጎ በጎውን አይደለም መጥፎውን ነገሩን፣ የሚለያየንን ነገሩን። ስለዚህ ልዩነቱ ላይ ተጠመድን። ይሄ ነው ችግራችን። ስለዚህ ትንሽ እየቆየን እየከረረ ሲሄድ ደግሞ ራሳችንን ከኢትዮጵያ እየነጠልን ዳር ቆመን ኢትዮጵያ የእኛ እንዳልሆነች የሆነ አካል እንዳስተናገደ እንድናስብ የሚፈልጉ አሉ። አንዳንድ ነገሮች ገፍተው መጥተው አጋጥሟችሁ ሊሆን ይችላል። እናንተ እኮ እንግዳ ናችሁ፣ እኛ ተቀብለናችሁ ስናበቃ እንደዛም ተብላችሁ ይሆናል። ልክ ነኝ? ያው የተለመደ አባባል ስለሆነ ነው። ይሄ ልጅ ምን ነካው የሚልም ይኖራል። አሁንም እና ሊክድ ነው እንዴ እንግዳነታቸውን ምናምን። እና አንድ ሰው እኔ በሀገሬ ታሪክ በኢትዮጵያ ታሪክ ምለው እንደው ይሄ የኢትዮጵያ ውስጥ አለ አይደለም value የሚባለው የቤተሰብ የአኗኗር ስርዓት ውስጥ አንድ ሰው አንድ ጊዜ ቤት ከመጣ በኋላ በሚቀጥለው ጊዜ ሲመጣ እንግዳ አይደለም፣ ለዛ ቤት እንግዳ አይደለሁም ነው የሚለው። ስንት ሺህ ዘመን እንግዳ ሆኖ ይኖራል። ስለዚህ ስለ እንግዳነት ካወራን ማን ነው እንግዳ ያልሆነው? ኢትዮጵያ የምትባል ሀገር ስትፈጠር ካፈሯ ጋር የበቀለ ሰው አለ ወይ? የለም። የአመጣጣችን ቅደም ተከተል ሊለያይ ይችል ይሆናል። ታላቅ ወንድሜ እኔን በ10 ዓመት ሊበልጠኝ ይችላል። የእናትና የአባት ልጅ ግን መሆናችንን ከእሱ ለብቻው ሊወስዱ አይችልም። የበኩር ልጅነትን ሊወስድ ይችላል። እኔም ግን የዛ ቤት ልጅ ነኝ። ስለዚህ እንግዳ ሊለኝ አይችልም። ይሄ አስተሳሰብ ነው መምጣት ያለበት። ስለ እንግዳነት የነገሩን ሰዎች ልዩነታችንን ሊነግሩን ስለፈለጉ ነው። በእምነት የተቀበለውን ሊቀሙን ስለፈለጉ ነው። ወይም ፖለቲከኞች የእነሱን ስርዓት የሚተክሉበት fertile ground ስለሌላቸው ያንን ሊሰጡን ስለፈለጉ ነው። እምቢ ስንል እናሸንፋለን። ከተቀበልነው ደግሞ እንሸነፋለን። መሰረታዊ ነገር እሱ ይመስለኛል። እንግዲህ የኢትዮጵያ ሙስሊሞች ጋር በተያያዘ ቅድም ኤርሚያስ ያነሳው አለ። ከዛ በፊትም ያነሱት መሰረታዊ ነጥቦች አሉ። በነገራችን ላይ በዛሬው መድረክ ላይ የሼክ ካሊድ ንግግር እጅግ በጣም ከልቤ አስደስቶኛል። ይህንን መደበቅ አልችልም። እጅግ በጣም ከልቤ በጣም አስደስቶኛል። ከፍታ ማለት ይሄ ነው። ዛሬ የምናገርበት ብዬ ያዘጋጀሁት ርዕስ የነበረው የኢትዮጵያ ሙስሊሞች ትግል ከፍታና ዝቅታ ነው። ከፍም ብሏል፣ ዝቅም ብሏል። እና የቱ ጋር ከፍ የቱ ጋር ዝቅ ብሎ ነው የቀረው ወይስ ከፍ ብሎ ነው የቀረው የሚለውንም ማየት ያስፈልጋል። ከፍ ብሏል፣ ዝቅ ብሏል። አንድ ጊዜ ከፍ ሌላ ጊዜ ዝቅ ሲል ነው የቆየው። ስለዚህ ከፍታና ዝቅታውን በተወሰነ መልኩ ለማሳየት ነው የፈለኩት። የትግሎቹ ጥያቄዎች ቅድም የተነሱት ናቸው። የኢትዮጵያ ሙስሊሞች ምን ይዘው ነው የተነሱት? ምንድን ነው ትግል ያስፈለጋቸው? ለኢትዮጵያ ሙስሊሞች ትግል የጀመሩበት ጊዜ በዚህ ጊዜ ነው ወይም በዚያ ጊዜ ነው ሊባል አይችልም። እኔ እንደው የሚያሳዝነኝ የ6 ዓመቱ ትግል አይደለም። የኢትዮጵያ እስልምና ታሪክ ከተነሳ ከፍና ዝቅ እያሉ ትግል ሁሌም አለ። የመብት ጥያቄ ሁሌም አለ። ምሬቱ ነው እየተለያየ የሚመጣው እና ሂዶ ሂዶ አሁን ብዙ መስጊድ የመስራት ጥያቄ አይደለም፣ እንደ ሰው የመኖር ጥያቄ ሁላ question የተደረገበት ዘመን መጣ። አሁን ከሌላው ሃይማኖት ጋር እኩል የሚከበር በዓል ይኑረን የሚል ጥያቄ አይደለም የሚጠየቀው። አሁን አራት መስጊድ ነው ያለንና 10 ይሁንልን የሚል ጥያቄ አይደለም የመጣው። የበለጠ እየመረረ ሲሄድ ምን ሆነ ትግላችን? ወዴት ሄደ? ምን ደረጃ ላይ ደረስን? ከዚህ በፊት የነበሩትን ትግሎች እናንሳ። አሚን በዝርዝር እናንሳው ማለት አይደለም። በኢትዮጵያ ሙስሊሞች ይነሳ የነበረውን ጥያቄ ተመልሰን ወደኋላ ብዙ አንስተን ብንዘረዝረው የሚሆነው የመስፋት ጥያቄ ሊሆን ይችላል። በነፃነት ሃይማኖትን የማራመድ ጥያቄ ሊሆን ይችላል። ብዙ መስጊድ መገንባት ሊሆን ይችላል። ሀብት የማፍራት የመሬት ባለቤት የመሆን ጥያቄ ሊሆን ይችላል። በመንግስት ስልጣን ውስጥ በኩል የመወከል ጥያቄ ሊሆን ይችላል። ብቻ ብዙ። የዛሬ የሙስሊሞች ጥያቄ ምንድን ነው ብላችሁ ከጠየቃችሁኝ ከዚህ ይለያል በባህሪው። የምሬን ነው የምነግራችሁ። የምሰግድበት መስጊድ የለኝም አይደለም ጥያቄው። ወይም ደግሞ ትምህርት ቤት ስሄድ ጸጉሬን ልሸፈን አይደለም ጥያቄው። ሂጃብ ላድርግ አይደለም ጥያቄው። የአሁኑ ጥያቄ ፈቲያን ጠይቋት። ጸጉሬን ተገልጬ በባሌ ፊት ከምቆም መሞት እመርጣለሁ እል ነበረ። እነዚህ ነውረኞች ግን እርቃኔን አቆሙኝ በብዙ ወንዶች ፊት፣ ከዛም ገረፉኝ አለች። ስለዚህ የኢትዮጵያ ሙስሊሞች ጥያቄ አሁን ይሄ ነው። እርቃን ተገርፎ ሆኖ መገረፍን አለመቀበል እና የመቀበል ጥያቄ። ከዚህ ቀደም ሼህ መከተ ሙሄ የሚያሰግዱበት መስጊድ አጥተው ይሆናል ከዚህ ቀደም። አሁን ግን ሼህ መከተ ሙሄ እርቃናቸውን አድርገው ለሚገርፏቸው የትግራይ ወንበዴዎች እንኳን አላህ ለዚህ ክብር አበቃኝ ለመገረፍና ለመሞት የሚሉበት ዘመን ነው የመጣው። ከዚህ ከማን ጋር ነው የምንሰራው? አትግረፈን ብለን ነው የምንደራደረው? ይሄም ይሁን አትግረፈን ብሎ ጥያቄ ለማቅረብና ለመደራደር ለተዘጋጀ ሰው ምላሹ የሚሆነው አርፋችሁ ተቀመጡና ጅማ ላይ መስጊድ እገነባላችኋለሁ ነው። ከኛ ጋር ከተደራደራችሁ፣ ከኛ ጋር ከተስማማችሁ በየደብሩ በየቦታው ላይ ብዙ መስጊድ መገንባት የምትችሉበት እድል ይመጣል ነው። Okay፣ በመንግስት ስልጣን ውስጥ የሚኒስትሩን ቁጥር እጨምረዋለሁ፣ ሙስሊም ተብለው ስማቸው የሚጠራ የሙስሊሞቹን ስም እጨምራለሁ ነው። ስለዚህ ሙክታር ከድርና ሬድዋን አሉ፣ ይጨመር ሌላ። Then ፈቲሃ ራቁቷን መገረፏ፣ then አህመዲን ጀበል ዛሬም እስር ቤት ሆኖ ይቀጥል። ከዛ በኋላ ልትጠይቀው የምትመጣው ሚስት ደግሞ ጸጉርሽን በአደባባይ ካልተሸፈንሽ አታይም ተብላ ባሏን እየናፈቀች ሕፃኗን አዝላ እያለቀሰች ትሂድ። እኔ የሚታየኝ እሱ ነው። አሜሪካ ላይ የተቀመጠው ሌላ ሊታየው ይችላል። እኔን እረፍት የሚነሳኝ ያ ነው። ስለዚህ የኢትዮጵያ ሙስሊሞች ትግል ከምሬት ምርር ብለን መነሳትና መታገል አለብን የሚል የትግል ስሜት ካለ ሁለት ሶስት ቦታ የሚከፋፍል አንድም ምክንያት የለም፣ ቅንጦት ካልሆነ በስተቀረ፣ ሌላ ዓላማ ካልሆነ በስተቀረ። በሙስሊሙ መካከል ያለውን ጠንካራ መተሳሰርና አንድነት ማምጣት ያስፈልጋል። አሁን ከፍና ዝቅታችንን የበለጠ ገምግመን አርመን መሄድ የሚገባንን ያህል ርቀት አልሄድንም ብለን ዛሬ start up ማድረግ፣ ዛሬ የበለጠ ለመጀመር መዘጋጀት ያስፈልጋል። በትንንሽ ልዩነቶች ሁለት ሶስት ቦታ መቆም ስንጀምር ውድቀታችን ከዚያ ነው የሚጀምረው። ስለዚህ ልዩነቶች ካሉ ልዩነቶችን በፍጥነት ማጥበብ፣ የበለጠ መዝጋት ያስፈልጋል። ሁልጊዜም የከፋውን ችግር ማየት ያስፈልጋል። ሁልጊዜም እዛ ያለውን መከራ ያስፈልጋል ማየት ያስፈልጋል። ስለዚህ በህሊናችሁ እሱን አስቀምጡት፣ በህሊናችሁ እሱ ይኖር። ከዚያ በኋላ ነው ትግል ወደፊት መሄድ እንዴት ማለት እንደሆነ የበለጠ እየገባን የሚሄደው። ህወሓት እኔ ከሌለሁ ሃይማኖታችሁ የለም፣ ኢትዮጵያ ውስጥ እስልምና በቃ ከዛሬ 26 ዓመት በፊት ሲመጡ የነገሩን ይሄን ነው አይደለም? እኛ ከሌለን ኢትዮጵያ ውስጥ እስልምና የለም፣ እኛ ከሌለን ብሔረሰቦች የሉም፣ እኛ ከሌለን ኢትዮጵያ የምትባል ሀገር ትፈርሳለች። ይህንን አሉ። ይሄን ነገሩንና የእውነትም እነሱ ከሌሉ ሃይማኖታችን የለም ማለት ነው የሚል ፍራቻ ደግሞ ውስጣችን ውስጥ ጨመሩና ባስቀመጧቸው ይሄን አጀንዳ ለማስፈጸም ባስቀመጧቸው አካላት የቤት ስራቸውን መስራት ጀመሩ። ለኢትዮጵያ ሙስሊሞች የነገሩትን በተመሳሳይ ለኢትዮጵያ ሲኖዶስ ደግሞ ሄደው ይነግሩታል። በተመሳሳይ ለኢትዮጵያ ክርስቲያኖች ሄደው ይነግሯቸዋል። እኛ ከሌለን ሙስሊሙ አደጋ ውስጥ ይጥሏችኋል። እኛ ከሌለን ኢትዮጵያ የሙስሊም ሀገር ትሆናለች። እኛ ስላለን ነው ኢትዮጵያን የምንጠብቃት የሚለውን ለሲኖዶስ ይነግሩታል። ለሙስሊሙ ደግሞ ይመጡና ምን ብለው ይነግሩታል? እኛ ከሌለን ተመልሰው እነዛ በእናንተ ላይ ሰልጥነውና የበላይነት ይዘው የነበሩት ይመጣሉ ብለው ይነግራሉ። ስለዚህ በመሀል ህወሓት አስታራቂ ሆኖ ይኖራል። ብሔረሰቦችም ጋር በተመሳሳይ ሁኔታ ከአጠቃላይ የማህበረሰቡ ብዛት፣ ከኢትዮጵያ ሕዝብ ብዛት አንጻር እንደ ቆጥረን ቆጥረን የፈለግነው ጥግ ብንሄድ 1% እንኳን በቅጡ የማይሞሉ ሰዎች እንዴት እንዲህ አተራምሰው እንዲህ ይገዙናል? ለምንድን ነው መቆጨት ያልቻልነው? እንዴት ሃይማኖታችን እጃችን ላይ ይፈርሳል? እንዴት መስጊዶች ወታደር እንደፈለገ ገብቶ ሰው እየገደለ ጎትቶ ይዞ የሚወጣባቸው ይሆናሉ?
መንግስታት ጨካኝ ሆነው ሊሆን ይችላል። መሬት ነፍገውን ሊሆን ይችላል። ሀብት ማፍራት ከልክለውን ሊሆን ይችላል። አስፋራስ እስከማውቀው ድረስ ግን መስጊድ ገብተው የተጠለለውን የተደበቀውን ገለው እየጎተቱ አይወጡም። ይህን ትእዛዝ አልሰማሁም። ጦርነት ይካሄዳል። ልመን አትመን ምናምን ወዘተረፈ፣ አንዴ ወደ ላይ አንዴ ወደ ታች የሚደረጉ የጦርነት ያሁን በጣም ጨለማ የነበረበት ጊዜ ማለት ነው። ወደ 30 40 ዓመት ወደ ኋላ ተመልሰን ልንተች ያንን ልንገመግም በማንችልበት ሁኔታ ማለት ነው። አሁን በ21ኛው ክፍለ ዘመን እንዴት እንደዚህ ሊሆን ይችላል? መጠየቅ ያስፈልጋል። እጅግ ጠንካራ የሆነ መተማመን ማምጣት ያስፈልጋል። እነዚህን ከፋፍለው የሚገዙን እነማን ናቸው የሚለውን በደንብ ለይተን ካወቅን የመከፋፈያ አጀንዳቸውን መሰረት ማሳጣት እንችላለን ማለት ነው። የነበረውን ውጣ ውረድ ባጭሩ ላንሳ። እኔ የኢትዮጵያ ሙስሊም ትግል ከፍና ዝቅ እያለ ሂዷል። አንዴ ከፍታ አለው፣ ሌላ ጊዜ ዝቅታ አለው ስል የሰላማዊ ትግሉ መስመር የነበረው ውጣ ውረድ ላይ አንዳንድ ነገሮች ብዬ ነው ወደዛኛው የምሻገረው። የነበረውን ውጣ ውረድ ላንሳ። የነበረው ውጣ ውረድ አንደኛ የአመራሩ መታሰር ነው። ጥያቄዎች ተነሱ። ቅድም ጥያቄዎቹ ላይ ምናምን ትኩረት የማላደርገው በብዛት ስለተነሱ ነው። ጥያቄዎቹ 1 2 3 ተብሎ ተነስተዋል። መጅሊሱ በመስጊዳችን ራሳችንን መምረጥ አለብን፣ የምንፈልገውን ነው። መሳሳትም ካለብን ራሳችንን እንሳሳት፣ መብታችን ነው። የምንመርጠውን ሼህ ተሳስተን መምረጥ ካለብን እኛ እንሳሳት፣ የሃይማኖታችንን መሪ ለመምረጥ ግን ለእኛ እድል ስጡን የሚል ነው። የአወሊያ ትምህርት ቤት ጉዳይ ነው። ያ በቦርድ ይተዳደር። ስለዚህ ነፃ ሆኖ የህዝብ ሆኖ መተዳደሩ ይቀጥል ነው። ከዛ ውጪ የምናመልከውን እናንተ አትምረጡልን፣ እኛ የያዝነውን ይዘን እናምልክ። ስለዚህ በግድ ሌላ ሃይማኖት አምጥታችሁ አትጫኑብን ነው ጥያቄ። ይሄን ጥያቄ ይዘው የተነሱት ይሄንን ጥያቄ ቅድም ሼህ ካሊድ እንዳነሱት በመግቢያ ላይ ኮሚቴ መርጠው ይሄንን ጥያቄ ይዘናል፣ ይሄን ጥያቄ እስክትመልሱልን ድረስ ኮሚቴ መርጠናል፣ እንታገላለን ብለው ጀመሩ። ያ የሰላማዊ ትግል ከፍና ዝቅ እያለ ብዙ ዋጋ አስከፍሏል። አመራሩ ታሰረ። አመራሩ ከታሰረ በኋላ ተተኪ አመራር ነበረ። ለትግሉ ብዙ ትምህርት የሚሰጠው አሁንም ምን አይነት ትምህርት ሰጪ ነው የሚለው ኤርሚያስ ስላነሳው አላነሳም። አመራሩ ታሰረ። ከዛ የተተኪ አመራሮች ነበሩ። ተተኪ አመራር በሁለት phase እንደገና ታሰረ። በሁለት ጊዜ ተተኪው አመራር ከታሰረ በኋላ parallelly እነ ዩሱፍ ጌታቸው፣ እነ ዳርሰማ ሶሪ፣ እነ ሰለሞን ከበደ፣ እነ ካሊድ አህመድ እነዚህ ጋዜጠኞቹ በሙሉ ተሰብስበው ታሰሩ። ሴቶች ተሰብስበው ታሰሩ እና ሁሉም ከባዱን ስቃይ መጋፈጥ ግዴታቸው ነው። ስለዚህ የመጀመሪያው ዙር ኮሚቴዎቹ ብቻ ሳይሆን እነዚህ የተመረጡት 17 ኮሚቴ ብቻ ሳይሆን ከ100 በላይ በዚህ ጉዳዮች ተሳትፈዋል የሚባሉ ሙስሊሞች ታሰሩ። አሁን የምናስበው 17 ኮሚቴዎች ውስጥ ማን ተፈታ ማን ቀረ ነው አይደለም? ዝዋይ፣ ቃሊቲ፣ ሸዋሮቢት ያሉ እና ደግሞ በህይወት መኖር አቅቷቸው በደረሰባቸው ግፍ ደግሞ ህይወታቸውን ያጡ አሉ። ትግሉ ይህንን የህይወት መስዋዕትነትም አስከፍሎ የነበረ ነው። ከዚያ የትግሉ ሌላው ተግዳሮትና ውጣ ውረድ የተተኪ አመራሮች ሁለተኛም ዙር ሶስተኛም ዙር መታሰር ብቻ ሳይሆን ከባድ የሆነ የመንግስት ፕሮፓጋንዳ መምጣት ነበረ። የመንግስት ፕሮፓጋንዳ ኢስላማዊ መንግስት ሊመሰርቱ ነውና ክርስቲያኖች አለቀላቸው የሚል ነበረ። Of course መንግስት እንዳሰበው ባይሄድም እንኳን ለትግሉ ተግዳሮት ነበረ። ነገር ግን የኢትዮጵያ ክርስቲያኖች ከኢትዮጵያ ሙስሊሞች ጋር በጋራ ቆሙና አብረው መታገል ጀመሩ። ስለዚህ እንደታሰበው panic የሚያደርግ የሚደነግጥ የክርስቲያን ማህበረሰብ መፍጠር አልተቻለም። በዚያው በሙስሊም ውስጥ እነዚህ ሰዎች ከክርስቲያኑ ጋር ሊያጣሏችሁ ሊያጋድሏችሁ ነው፣ አክራሪዎች ናቸው ወዘተረፈ ብለው በሙስሊም ውስጥ መከፋፈል ለመፍጠር ሞከሩ። የኢትዮጵያ ሙስሊም አልከፋፈል አላቸው። ወደ ክርስቲያኑ ሄደው ኢስላማዊ መንግስት ሊመሰርቱ ነው የሚል ፍርሃት አመጡ። አልተቀበሏቸውም። ለዓለም አቀፍ ማህበረሰቡ ደግሞ አክራሪነትንና አሸባሪነትን በኢትዮጵያ ውስጥ እንዲያቆጠቁጥ እየሰሩ ያሉ ሰዎችን ናቸውና እነሱን በቁጥጥር ስር ላውል ነው አሉ። ይሄ ሁላ ፕሮፓጋንዳ ከሸፈና እንግዲህ ዓለም አቀፍ ማህበረሰቡ ቢሆን ከአንገት በላይ ይሁን ከአንገት በታች መግለጫ እያወጡ ሰላማዊ ታጋዮችን ያሰራችሁት እያሉ ተቃወሟቸው።
የኢትዮጵያ ክርስቲያኖች በአደባባይ ወጥተው የእምነት ነፃነት ታጋዮችን ፍቱ እያሉ መቃወም ጀመሩ። ስለዚህ የሄዱበት ርቀት የማያዋጣ ሆኖ የከሸፈ ቢሆንም እንኳን ለውጣ ውረዱ አስተዋጽኦ ያደረገ ነበረ። የመንግስት የኃይል እርምጃ ቀላል አልነበረም። የተገደሉ አሉ፣ የታሰሩ አሉ። በአደባባይ በሃይማኖታዊ በዓል ቀን ሳይቀር ሴቶችና ሕፃናትን እየረጋገጡ በጭካኔ የሚደበድቡ ወታደሮች ተሰማርተው ከባድ ግፍ ፈጸሙ። ይሄም ቀላል አልነበረም። ለወያኔ የተሳሳተ ይሄ የማቃለል ትርጉም እየሰጠን እየተጎዳም ቢሆንም ነገ ነው አይ በቃ አሁን አልቋል ሊወድቅ ነው የሚለው ነገር ቅድም በተገለጸው አግባብ ሳይሆን ሰፋ ብሎ የሚገለጸው በቃ አልቋል፣ አሁን መግፋት ነው የቀረን። ግማሹ እንደውም ለመግፋትም ፍላጎት የለውም። ዳር ቆሞ እንደ ደመራ ወደ ቀኝ ነው ወደ ግራ ነው የሚወድቀው ብሎ የሚጠብቅ አለ። ዝም ብሎ በራሱ ጊዜ የሚወድቅ ኤርሚያስ መሰለኝ አንድ ጽሁፉ ላይ እንደ ኩይሳ ሲነኩት የሚደረመስ ስርዓት የለም፣ የምንጥለውን አውቀን በደንብ ገፍተን መጣል አለብን የሚል ሀሳብ አንስቶ ነበር እና በቀላሉ የማየትና የማቃለሉ ነገር አደገኛ ይሆናል። በእርግጥ እጃቸው ላይ ምንም የለም። አሁን የሚጫወቱበት ideology የለም። ጋዝ ጨርሰዋል፣ ቅድም ያለው ዶክተር አዚዝ ማለት ነው። ምንም የላቸውም። ከዚህ በኋላ በመንግስትነት ለመቆየት ማታለያ ሊሆን የሚችል ነገር የለም። ሃይማኖታችን ነው፣ ቀምተውናል። ስለዚህ ክርስቲያኑንም ሙስሊሙንም ማታለል አይቻልም። ብሔረሰቦችን እኔ ያለሁልህ ማለት አይቻልም። ሁሉም ብሔረሰብ ውስጥ እየገቡ ገለዋል። ሁሉም ብሔረሰብ መካከል ገብተው ገለዋል። ሁሉንም አስረዋል። አይቻልም። አገር አሳድግልሃለሁ ማለት አይቻልም። ሙሰኛና ሌባ ስርዓት ገንብተው ህዝብ እየዘረፉ መሆናቸውን እነሱ መቆጣጠር አቅቷቸው እየተናገሩ ነው። የለም፣ ምንም room የለም። ይሄ ማለት ግን በታጠቁት መሳሪያና ባሰማሩት የደህንነት ሰራዊት ተመክተው ሊቃወማቸው የመጣና እየገደለ resist እያደረጉ የመገዳደል ስርዓቱን አያቆዩትም ማለት አይደለም። ወይም የስርዓት መለወጫውን ሁኔታ ወደ ባሰ ጦርነት አይመሩትም ማለት አይደለም። የሚቆጣጠር ጠንካራ የተደራጀ ኃይል ከሌለ በቀር፣ ህዝቡ አንድ ሆኖ no የሚላቸው ካልሆነ በቀር መጨረሻውን ወደ እልቂት አይመሩትም ማለት ስላልሆነ ጥንቃቄ ማድረግ ያስፈልጋል። ከፍታና ዝቅታ ላይ ሶስት ነገሮች ላንሳ። አንደኛው መብትን የማክበር የሰላማዊ ትግል እምርታ ነበረ የሚል ነገር ነው ያለኝ። እኔ በከፍታ ነው የማየው ይሄንን። በሰላማዊ ትግል ውስጥ ቅድም ተነስቷል። በሌላ ቋንቋ በሰላማዊ ትግል ውስጥ ተከታታይነት ያለው ረጅም የሆነ መንግስት በፍጹም ሰላማዊ ትግል የሚሆን ማንኛውም ትግል ኢትዮጵያ ውስጥ በተለይ ይሄ ህዝብ የህዝባዊ እምቢተኛነት ጥቂት ጊዜ ካልሆነ በቀር ከ4 ከ5 ቀን በላይ ሊራዘም አይችልም የሚል ትንበያ ነበረው። 3 ዓመት ማራዘም ችለዋል የኢትዮጵያ ሙስሊሞች ትግላቸውን። 3 ዓመት ብቻ አይደለም፣ ከዚያም በላይ ዘለቅ አድርገው ከዚያም በላይ ከፍ አድርገው አሳይተዋል። ይሄ ለእኔ አንድ ከፍታ ነው። ይሄን ከፍታ አሳይተውናል፣ የሰላማዊ ትግሉን ከፍታ። ይሄን ከፍታ ሲያሳዩን ሰላማዊ ትግል ማለት በምርጫ ኮረጆ ውስጥ ሂዶ ምርጫ ሲደርስ በየ5 ዓመቱ ኮረጆ ውስጥ ካርድ መክተት ነው ብለው ለሚያስቡ የፖለቲካ ድርጅቶች ትልቅ ምልክት ሰጥተዋቸዋል። ትልቅ ትምህርት ሰጥተዋል። ሰላማዊ ትግል ማለት ለስርዓት አልገዛም ማለት ነው፣ እምቢ ማለት ነው። ህዝብን አስተባብሮ ካልሰማኸኝ በቀር ልትመራኝ አትችልም ብሎ እምቢ ማለት ነው፣ resistance ነው የሚለውን መልእክት አስተላልፏል። ስለዚህ ለእኔ ከፍታ ነው የሚታየኝ። እንደ ሀገር በተበላሸ ስርዓት ውስጥ የራስን መብት ነጥሎ ማየት ይቻላል የሚል ግምት ነበረ በኢትዮጵያ ሙስሊሞች ውስጥ። ይሄ ከባዱ ነበር ለእኔ። የኢትዮጵያ ሙስሊሞች ጥያቄ የእምነት ጥያቄ ነው እንጂ የፖለቲካ ጥያቄ አይደለም። የፖለቲካ ጥያቄ አይደለም የሚለው defend የማድረግ ጉዳይ በእርግጥ የኢትዮጵያ ሙስሊሞች በኢትዮጵያ ውስጥ እስላማዊ መንግስት ሊመሰርቱ ነው የሚፈልጉት የሚለውን ጥያቄ ለመምታት ማህበራዊ የሆነ ይሄ ምንድን ነው social justice የማህበራዊ ፍትህ ጥያቄ እንጂ የፖለቲካ ጥያቄ አይደለም። መንግስታዊ ስርዓትን በእስልምና ሃይማኖት የመቀየር አይደለም የሚል ትርጉም የሚሰጠው እንጂ የፖለቲካ ስርዓቱ የሚያደርሰውን ጫና ለመቋቋም የሚደረግ ትግል አይደለም ማለት ግን አይደለም። ስለዚህ አላግባብ ተተረጎመና የኢትዮጵያ ሙስሊም ጥያቄ የፖለቲካ ጥያቄ ስላልሆነ ከማንም ጋር engage ማድረግ የለብንም፣ ከማንም ጋር መተባበር የለብንም፣ ራሳችንን ችለን ተነጥለን እንቆምና ጥያቄያችንም የሙስሊም ጥያቄ ብቻ ነው ያለን እንቀጥላለን የሚል ነበረ። ይሄ ሳይሰበር ለውጥ ሊመጣ እንደማይችል ለመገንዘብ ረጅም ጊዜ ፈጅቷል በኢትዮጵያ ሙስሊሞች ውስጥ። አሁን የተደረሰበት ደረጃ ለመድረስ ረጅም ጊዜ ወስዷል።
ስለዚህ በአደባባይ ወጥቶ ይሄ ጨካኝ ስርዓት መውደቅ አለበት ብሎ የሚናገር ሙስሊም በተነሳ ጊዜ ይሄማ ፖለቲካ ነው መናገር የጀመረው ማለት እና ማሸማቀቅ ነበር የነበረው። ይሄንን አልፎ ወደ ከፍታው መምጣትና የኢትዮጵያ ሙስሊም ጥያቄ ከዚህ በኋላ ተነጥሎ ለብቻው የሚከበርለት ጥያቄ አይደለም። እንዳውም ከሌሎች ጋር ተባብሮ አብሮ በጋራ ቆሞ ካልሆነ በቀር ለብቻችን የምናገኘው የተለየ መብት አይኖርም። ይሄ ስርዓት ለሙስሊሙ ለይቶ ጥያቄ አይመልስም የሚለው ከፍታ ነው። እና መተባበር የሚለው እንዳለ ሆኖ ተነጥሎ ስለማይመለስልን አብረን እንቁም የሚለው እንደተጠበቀ ሆኖ፣ ሌላውና ሶስተኛው በከፍታነት የማየው እኔ ከዚህ ተነስቶ ለብቻ ተነጥሎ የሚመለስ መልስ የለኝም፣ ስለዚህ ከሌሎች ጋር መተባበር አለብን የሚለው እንደተጠበቀ ሆነና ከሌሎች ጋር ተባብረንስ demand የምናደርገው ምንድን ነው? ይህ ስርዓት negotiation ያውቃል ወይ? ከሌሎች ጋር ተባብረን negotiate እናድርገው? Negotiate ለማድረግ ዝግጁ አይደለም። ጥያቄ እናቅርብ፣ ድምፃችን ይሰማ እያልን እንቀጥል፣ ድምፅ ለመስማት ዝግጁ አይደለም። ስለዚህ resistance ያስፈልጋል። ስለዚህ ይሄ ስርዓት ካልተለወጠ በቀር የኢትዮጵያ እድል ፈንታ ውስጥ ሙስሊሙ እድል አይኖረውም። የኢትዮጵያ እድል ፈንታ መበታተን ከሆነ ከተበታተነች ኢትዮጵያ ሙስሊሙ አያተርፍም። ስለዚህ ኢትዮጵያ ከመበታተኗ በፊት፣ እንደ ሀገር አደጋ ላይ ከመውደቃችን በፊት የኢትዮጵያ ሙስሊሞች ተደራጅተን ስናበቃ ከሌላው ማህበረሰብ ጋር አብረን ታግለን ኢትዮጵያ እናድናለን። ኢትዮጵያ ካልዳነች ሙስሊም ለብቻ አይድንም። ኢትዮጵያ የምትድነው ደግሞ ስርዓቱ ሲለወጥ ነው። ይሄ ስርዓት መለወጥ ያለበት ስርዓት ነው የሚል ድምዳሜ ላይ መድረስ ብዙ ጊዜ ፈጅቷል። አሁን የኢትዮጵያ ሙስሊሞች በሚገባ ይሄንን ተረድተው እዛ ያለው የህወሓት መንግስት ስርዓት መለወጥ አለበት። ይሄ ስርዓት ተለውጦ ዴሞክራሲያዊ መንግስት መምጣት አለበት። ዴሞክራሲያዊ በሆነ ለዘመኑ በሚመጥን የመንግስት ስርዓት ውስጥ የኢትዮጵያ ሙስሊሞች መብት አክባሪ መንግስት ተቀምጦ መንግስትን የሚጠይቅ ብቻ ሳይሆን የኢትዮጵያ ሙስሊሞች ፍትህ ለተጠሙና የፍትህ ጥያቄ ለሚያቀርቡ መልስ ሰጪ የሚሆንበት የታሪክ ዘመን መምጣት አለበት ወደሚል ከፍታ ተሸጋግሯል። ስለዚህ እዚህ ደረጃ ላይ መደረሱ የሙስሊሙ ትግል ከፍታ ነው። ስለዚህ ትግሉ ሄዶ ሄዶ የሆነ ቦታ እንደቆመ አድርጎ ማሰብ ትክክል አይደለም። የነበረው የትግል ሂደት እነዚህን ከፍታዎች ያስመዘገበ ነው፣ እነዚህን ከፍታዎች ያመጣ ነው የሚል ነገር አለኝ። እንግዲህ በዝቅታ ሶስት ነገሮች ለማንሳት እፈልጋለሁ። አንደኛ፣ ከ3 ዓመታት በኋላ ለ3 ዓመታት ቀጣይና ተከታታይ የሆነ በአደባባይ የወጣ ስርዓቱን የሚያስጨንቅ ህዝባዊ ትግል ነበረ። ለ3 ዓመታት የዘለቀው ይሄ አስጨናቂ የሆነው በ organized በሆነ መንገድ ይመራ የነበረው የሰላማዊ ትግሉ ሁኔታ ከ3 ዓመታት በኋላ ባለፉት ጊዜያት በተለያዩ ምክንያቶች እየቀዘቀዘ መጥቷል። እናም አደባባይ ላይ ወጥቶ ይሄ ስርዓት የሚሰጠውን መመሪያ ላለመቀበል፣ resist ለማድረግ እምቢ የማለቱ፣ በተለያየ ጊዜ ተለዋዋጭ የሆኑ የትግል አይነቶችን የማሳየቱ ሂደት ድንገት አንድ ቦታ ላይ ቆሟል። ስለዚህ ይሄ ዝቅታ ነው የሚል ነገር አለኝ። ቢቀጥል ኖሮ ምን ሊሆን ይችል ነበረ? ስለዚህ በተጀመረው መንገድ የበለጠ እያደገ በሰላማዊ መንገድ የሚደረገው ትግል እጅ ከማንሳት፣ ፊኛ ከመወርወር፣ ወረቀት ከመበተን፣ ድምፃችን ይሰማ የሚለውን ከማሰማት በዘለለ ይሄ ተነግሮ የማይሰማ ከሆነና ይሄንን በሰላማዊ መንገድ ይሄን ጥያቄ የሚያቀርቡ ሰዎች ምላሹ በጥይት እነሱን መግደል ከሆነ የትግሉ ሂደት ወዴት ነው ከፍታው፣ ወዴት ሊያመራ ይችላል የሚለውን እየፈተሸ ትግሉ ራሱን ማሳደግ ሲኖርበት ወደዚያ ከፍታ ለመሄዱ ደግሞ እንደ ዝቅታ ነው የማየው። ሌላው የወያኔ ከፋፋይ አጀንዳ አራማጆች ተጽዕኖ መፍጠር የሚችሉበት እድል ተሰጥቷቸዋል በኢትዮጵያ ሙስሊሞች ውስጥ የሚል ግምት አለኝ በእኔ እምነት። እና ይሄንን ስል ምን ለማለት ነው? በአንድም በሌላ መልኩ አንዳንዶች ቅድም እንዳነሳሁት ትንሽ ብንታገስ ጥሩ ነው። ምክንያቱም ኢህአዴግ እያለ እንዳለው ከሆነ ለኢትዮጵያ ሙስሊሞች ከኔ የተሻለ የሚመጣላችሁ የለም፣ እኔ የተሳሳትኩትን አስተካክዬ ለእናንተ ምቹ ሁኔታ እፈጥራለሁ። በእኔ ሀሳብ አሁን ጅማ ላይ እጅግ በጣም ከባድ ከፍተኛ የሆነ በታሪክ ተደርጎ የማይታወቅ ለሙስሊሞች ዩኒቨርሲቲ እየገነባው ነው። ይሄ በውስጥ የሚደረግ ድርድር ነው። ይሄን ለመደራደር የሚሄዱ ሙስሊሞች አሉ መንግስት ጋር እና ሀሊማን ስገርፋት ዝም በሉ፣ አህመዲንን ሳስረው ዝም በሉ፣ እነ መሐመድ አባተ ተገርፈው እየተሰቃዩ ነው፣ ዝም በሉ፣ እነ ዳርሰማ ሶሪ breathe ማድረግ መተንፈስ የሚቸገር ልጅ ለእናንተ እዚህ ፊታችሁ ስለቆምኩ አይደለም እላችሁ። ምናልባት ነገ ከነገ ወዲያ አጣ ነው ቢባል በህይወት ምን ያህል ምሬት ሊፈጥር እንደሚችል ይገባኛል። አሁን ያለበትን ስቃይ ማን ያውቃል? ኧረ እንደው ሌላው ነገር ይቅርና ለኢትዮጵያ ሙስሊሞች ትግል ከፍተኛ አስተዋጽኦ ያደረገው እና እያንዳንዱ እስር ቤት ለወደቁ ዋስና ጠበቃ ሆኖ ሲታገል የነበረው ጠበቃ ተማም አባቡልጉ በምን ሁኔታ ላይ እንዳለ ታውቃላችሁ? የሚኖርበትን ቤት መክፈል፣ የቤት ክራይ መክፈል እንኳን እንዳይችል አድርገው ልጆች ይዞ እንደዛ አይነት ባለሙያ፣ እንደዛ አይነት ጀግና በኢኮኖሚ አሽመድምደው አንገቱን ሊሰብሩት ይሞክራሉ። Day and night አሁንም ለሙስሊሙ ጠበቃ ሆኖ ቆሞ፣ አሁንም ለኢትዮጵያ ጠበቃ ሆኖ ቆሞ ይታገላል። እኔ ሙስሊም አይደለሁም፣ ክርስቲያን ነኝ። የእኔ ጠበቃ ተማም አባቡልጉ ነበር። በሌለኝም ባለኝም ሰዓት ሁሉ ከኔ ጋር ነው። ተማም የምከፍለው እንደሌለ እያወቀ ነው ለእኔ ጠበቃ የሆነልኝ፣ ለእኔ ጓደኞች ጠበቃ የሆነው። ፈቃዱን ከእጁ እስከሚነጥቁት ድረስ ለኢትዮጵያ ለታገለ ሁሉ ቆማለሁ ብሎ ሲታገል የነበረ ሰው ነው። ስለዚህ እሱ እዛ ተቸገረ የሚል ነገር ስትሰሙ ይሄ ስርዓት እንደዚህ ጨካኝ ነው፣ ቤተሰባችሁን ይበትናል፣ ያሳጣችኋል፣ ሀብት ንብረት፣ የስራ አማራጭ፣ ፍቃዱን ከእጁ ነጥቀው ዛሬ ነገ እያሉ freeze አድርገው አቆዩት። ፍቃድ ቢታደስ ምን ዋጋ አለው? ነገ የትኛውን ስራ ነው ሊያሰሩት የሚችሉት? እንዲህም አድርጓቸው የሚታገሉ ሰዎች አሉ። እና አንዳንድ ጊዜ ቆመን ማሰብ አለብን። Really ትግሉ ምን አይነት ዋጋ እያስከፈለ ነው? እዚህ ዋሽንግተን ዲሲ አሜሪካን ኤምባሲ ሄዶ ጅማ ስለሚገነባው ዩኒቨርሲቲ ማሰብ ይቻላል? የተማም አባቡልጉ ቤት እየፈረሰ ልጆቹ የሞቱ። ስለዚህ አህመዲንን እስር ቤት አድርጎ negotiation ማድረግ ይቻላል? መቀመጥና ፍቱልን። ይህንን መስማት አይፈልጉም። የምነግራችሁ ነገር እኔ እርግጠኛ ሆኜ ነው የምነግራችሁ፣ መስማት አይፈልጉም። ትግሉ መታሰርና መፈታት አይደለም። ለእኔ ያሉኝን ነው የምነግራችሁ። እኔ ትግሉ መታሰርና መፈታት አይደለም። የምንገልበት ዓላማ የለንም እኛ፣ ምንሞትለት ዓላማ ግን አለን እያሉ ነበር የሚናገሩት። ምንሞትለት ዓላማ አለን። እና ነካክተው ነካክተው ገፍተው ገፍተው የሰው ልጅን እንዳውሬ እየተጫወቱ አገር እያጠፉ ከቀጠሉ እዚህ የህግ ባለሙያ ስላለ ተሳስቼ ሌላ ነገር ላለማውራት ማቆም አለብኝ። እና ሊገልህ የመጣውን ሲገልህ ቆሞ ማየት ከጽድቅ መደዳ አይቆጠርም። በምንም ታምር ጽድቅ ሊሆን አይችልም። Resist ማድረግ ያስፈልጋል። ለመግደል አልነሳም፣ ገዳይ አልሆንም ማለት ጥሩ ነው። ነገር ግን የኢትዮጵያ constitution፣ ይሄ ማንቀበለው constitution ቢሆን፣ ለእያንዳንዱ ኢትዮጵያዊ የሚሰጠው አንድ መብት በህይወት የመኖር ነው። በህይወት የመኖርን መብት የሚለው በህግ ካልሆነ በቀር ማንም ሊነጥቀው አይችልም ነው። በመሰረቱ የሃይማኖት አባቶች በህግም ቢሆን፣ በህግ በተጻፈ ህግ እንኳን የሰው ልጅ ነፍስ ይነጠቃል ካሉ፣ በተጻፈ ህግም ቢሆን የሰው ልጅ ነፍስ መነጠቅ የለበትም ብለው መከራከር አለባቸው በመሰረቱ። ነገር ግን ባልተጻፈ ህግ ጨካኝ ወታደር ልኮ ሳሞራ በሚሰጠው ትዕዛዝ ለሚገደሉ ዜጎች ሲገደሉ ቆማችሁ እዩ፣ ሰላማዊ ታጋዮች ናችሁ እንድል የሚፈልግ ካለ አለ። በሳሞራ ትዕዛዝ የሚገደል ማንኛውም ሰው አልገደልም ማለት አለበት። አልገደልም ማለት ብቻ አይደለም፣ ሊገለው የመጣውን ቆሞ ሊሞትለት አይገባም። በወንጀለኛ መቅጫ ስነ ስርዓት ህጉ በፍርድ ቤት ሄዶ ተከሶ የቀረበ ሰው በነፍስ ተወንጅሎ ሊገለው የመጣውን ለመከላከል ገሎት ከሆነ ራስን መከላከል ነው ተብሎ የሚታየው። ስለዚህ ያለ ህግ በወታደሮች ትዕዛዝ ነፍሰ ገዳዮች የአጋዚ ጦሮች መጥተው ሲገሉ ቆመህ ተገደል አይደለም፣ አልገደልም ማለት አለበት ህዝቡ። ገዳዮችን resist ማድረግ፣ ገዳዮችን እንዳይገሉት ማድረግ፣ የሚገሉትን ቀድሞ መግደል ምንም ክፋት የለውም። ከሰላማዊ ትግል አያወጣም። እኔ የሚገባኝ ይሄ ነው። አንድ ምሳሌ ብቻ ባጭሩ ላንሳ። የምርጫ ቦርድ የ2006 በኢትዮጵያ አቆጣጠር ለ2007ቱ ምርጫ ምርጫ ቦርድ ክርክር ጠርቶ I mean pre and post election period conflict resolution ነው ውይይቱ። እና post election then pre election እየተባለ ምሳሌ እየተነሳ conflict እንዳይነሳ የ conflict resolution mechanism እየተባለ አንድ ሁለት ሶስት ሲነገር paper አቅራቢውን አንድ ጥያቄ ጠየቅኩት። ከኢህአዴግ ወክሎ የመጣው ደምሴ ሽቱ የሚባል የድርጅት ጉዳይ ኃላፊ ነበረ የኢህአዴግ ጽሕፈት ቤት። I think አሁን የት እንዳለ አላውቅም። ደምሴ ሽቱ የሚባል ነው። እና እኔ ተነስቼ ስናገር የተናገርኩትን በደንብ አስታውሳለሁ። ከሰማያዊ ፓርቲ ይድነቃቸው ከበደ የሚባል ልጅ ነበረ እና እኔ አለሁ ከአንድነት ፓርቲ ደግሞ አሁን ሰላማዊ ታጋዮች ስለሆናችሁ any conflict መነሳት የለበትም ከምርጫ በኋላ ነው። Any conflict ቢመጣ no ማለት አለባችሁ። በፍጹም ሰላሙን የሚያደፈርስ ነገር መምጣት የለበትም ነው ያስተማረው። ስለዚህ ተነሳሁኝና okay እሱ ትክክል ነው፣ እኛ ሰላማዊ ታጋዮች ነን፣ እንቀበላለን። ይሄን አሁንም የምጠይቅ ጥያቄ በምርጫው ወቅት ህገ መንግስቱን መሰረት አድርገን ነው አይደለም የምንጫወተው? አዎ። ህዝብ ወጣና መረጠ። ከዛ መንግስት ወታደር አለው፣ የጸጥታ ኃይል አለው፣ ጉልበተኛ ነው እና ይሰርቀናል ድምጻችንን። እርግጠኛ ነኝ ከነበረን ልምድ ተነስተን ነው ይሰርቀናል አልኩ። ሲሰርቀን አትወስድብንም ብለን እጁን መያዛችን አይቀርም። አትወስድም፣ ይሄ የኔ ድምፅ ነው ማለት እንጀምራለን። ያን ጊዜ ጸብ ይፈጠራል እና በምንድን ነው የምንዳኘው? ይሄንን መልስ ስጠኝ፣ አለዛ ይውሰድብህ። ቢወስድብህም አይ ከወሰደብህ ያለህ አማራጭ ሲወስድ ካየህ ከሰረቀህ ህግ ስላለ ፍርድ ቤት ነው የምትሄደው አለ። ፍርድ ቤት እንሂዳለን። ፍርድ ቤት የሚጠብቀኝ ዳኛ በእናንተ የተሾመ ነው፣ ስርዓቱን ይጠብቃል። ስለዚህ ዳኛው ፍትህ ያሳጣኛል። ምንድን ነው የማደርገው? ከዳኛው ፍትህ ሳጣ ምን ላድርግ? ዳኛ የሰጠው ውሳኔ መጨረሻ ይሆናል አለ። ስለዚህ ዳኛ ከሰጠው በኋላ ስላለው ውሳኔ ዛሬ መነጋገር አንችልም ማለት ነው። ከምርጫ በኋላ እንነጋገራለን አለ። እና በዛ መድረክ ላይ ደምሴ ሽቱ ነገ ምን ልታደርጉ እንዳሰባችሁ ዛሬ አውቀናል ምናምን ብሎ ዝቶ ነበር የወጣው። እና እንዳለውም 2007 ምርጫ ላይ እኔ እስር ቤት ነኝ፣ ደምሴ ሽቱ ምርጫ ሲመራ ነበር። እና ኢትዮጵያ ይቺ ናት። ዝም ካልን ተጠራርገን መሄድ ነው ማለት ነው። እኩል የምንጫወትበት ሜዳ ሲኖርና ሁለታችንንም የሚዳኝ ስርዓት ሲኖር ነው እንጂ አለዛ የኳስ ሜዳ ስቴዲየም ተዘጋጅቶ ዳኛው እዛ መሀል ላይ ይቆምና አንደኛው መጥቶ foul ሲሰራ የጸባይ ዋንጫ ለማግኘት የሚመታህንም ቢሆን እግርህን እያሸ ዝም በል ብለህ የማለት ያክል ነው የሚደረገው። እና foul በጣም የበዛበት ጨዋታ ከሆነ ወይ ጨዋታው መቆም አለበት፣ እንደዛ አይነት ጨዋታ መኖር የለበትም። ስለዚህ ጨዋታውን መተው አለብን። አለበለዛ ፍትሐዊ ዳኛ መኖር አለበት የሚዳኘን። ካልሆነ ግን ተሰባብረን ከማለቃችን በፊት foul የሚሰራውን እኛም foul እየሰራን attack ልናደርግ ነው ማለት ነው። ክፉ በክፉ ይመለሳል ማለት አይደለም። ለማለት የፈለግኩት ይገባችኋል፣ እርግጠኛ ነኝ በጣም ግልጽ ነው። የኢትዮጵያ ሙስሊሞች ላይ አሁን እየተነሳ ያለውን ጥያቄ ይፈታል ብዬ ስላሰብኩ ነው። በአንድም በሌላ መልኩ ከሚነሱት ነገሮች አንዱ አይ አሁን ይበቃናል፣ ግድ የለም ነገሩን ቀዝቀዝ እናደርገውና አሁን ዝም ብለን ብንሄድ አገሪቷ ስለምትፈርስ አደጋ ላይ ስለምትወድቅ ዝም ብለህ በመቀመጥ አገር ከአደጋ ማዳን አይቻልም። ዝም ብለን ብንቀመጥ በሙስና ብቻ እርስ በርስ ተጣልተውም ቢሆን ያፈርሱታል። ሁሉም የየራሳቸው እስር ቤት እየገነቡ ነው። ስለዚህ መታገል ነው አማራጩ ስትል የለም እስኪ አንድ የተወሰኑ ባለስልጣናት ደውለውልኝ ነበር እና መነጋገር ነው የሚሻለው፣ እያሳሳቷችሁ ነው። እስልምና በእኛ ዘመን ያገኘውን favor መቼም አግኝቶ አያውቅም። በታሪክ ለእስልምና ከዚህ ዘመን በላይ ባለፉት 25 ዓመታት በላይ ከተገኘው በላይ ምቹ ጊዜ የለም። ይሄ የተለመደ ነው። ይሄ ውስጥ ለውስጥ የሚነገረው ነው። Fact ኡን ገልብጠን ስናየው ቅድም ያነሳነው ነው። ስለዚህ መረር ያለ ትግል ማድረግ ያለብን ጊዜ ይመስለኛልና ተነጣጥለን ለብቻ ተገኝተን መመታታችን የሁላችንም ልዩነት ነው። በመጨረሻ አንድ ምሳሌ ማነሳው መስጊድ አለ እኛ አካባቢ፣ የእኛ ሰፈር፣ እኔ ተወልጄ ያደግኩበት ሰፈር ብሔረ ጽጌ ነው። ብሔረ ጽጌ መናፈሻ አጠገብ ቡሃሪ የሚባል መስጊድ አለ። ያን ጊዜ የመጅሊስ በቀበሌ ይመረጥ በመስጊድ ይመረጥ የሚል ክርክር ሲነሳ የለም በቀበሌ ይመረጣል ተባለ።
በዚህ ላይ ጥያቄ ያነሱትንም በሙሉ እርምጃ ወሰደ መንግስትም። በኋላ በየቀበሌው ምርጫ በሚካሄድበት ጊዜ ለቡሃሪ መስጊድ የሚመረጥ ሰው ሲፈልጉ አይ በእንደዚህ አይነት ሁኔታ እኛ እጃችንን አናስገባም፣ እዚህ ውስጥ ህዝበ ሙስሊሙ ተቆጥቷልና አንገባም ሲባል ሰው ተፈለገ፣ ጠፋ። ቡሃሪ መስጊድ አሰጋጅ የሚሆን ሰው። በኋላ ላይ እኔ ማውቀው አሁን ይሄ የምናገረው ሚዲያዎች ስላሉ ሁሉም ሰው ስለሚሰማው አገር ቤት ያሉ ሰዎችም በሚገባ ስለሚሰሙት ስሙን የምጠራው ሰው በደንብ በእርግጠኛነት ይሄን ሲሰማ እየሳቀ እንደሚሰማኝ አውቃለሁ። የምናገረውን እውነት ማለት ነው። እና የሚታወቅ ስለሆነ ለማንም ብዬ ሁለተኛ ምናምን ቅጽል ስምም አልሰጥም። አብዱል መሊክ ይባላል። እና አብዱል መሊክ እኔ ያለሁበት 1018 በንፋስ ስልክ ላፍቶ ክፍለ ከተማ 1018 ቀበሌ አመራር ነው። እና የቀበሌ አመራርነቱን ተወውና ቡሃሪ መስጊድ አሰጋጅ ሆነ ልትሾም ነው። ስለዚህ ሹመት ነው። እና እኔ አብረን ሻይ የምንጠጣ አብረን ላይታች የምንል ማለት በእኔ እድሜ ያለ ጎረምሳ እንዳውም በቅጽል ስሙ ጩቤ ነው የምንለው አራዳ ነገር ስለሆነ። እና ሌላ ቀን አብዱል መሊክ እዛ ለካ የቡሃሪ መስጊድ አሰጋጅ ሆኖ ተሹሟል። ከአብዮቱ በኋላ ማለት ነው። ከዚህ የሆነ ጊዜ ቀይ መስቀል ከብሔረ ጽጌ አለፍ ብሎ ቀይ መስቀል የቀይ መስቀል ማሰልጠኛ አለ እና የቀይ መስቀል ማሰልጠኛ ጋር ማታ ወደ ምሽት ነው በኢትዮጵያ ወደ 1 ሰዓት አካባቢ አብዱል መሊክ ከአንድ ከሁለት ሶስት ሰዎች ጋር ሆኖ ሲመጣ አየዋለሁ። የወንዶቹ ልብስ ጀለቢያ ነው። ጀለቢያ አድርጓል። አልተለመደም። እኔ እንደዛ አድርጎ አይቼው አላውቅም። እና ጀለቢያ አድርጓል። ይሄ እዚህ የሚጠመጠም ነገር ከላይ የሚለብሰው ለብሷል። እና ከጎኑ ያሉት ደግሞ ያው ለሼኩ የሚያዳምቁ አለ አይደለም፣ ክብር የሚሰጡ ምናምን ናቸው ለካ። እና ድንገት ፊት ለፊት ስንገናኝ ደነገጥኩኝ። እንደዛ ሆኖ አይቼው ስለማላውቅ እና በምን ፍጥነት እዚች አካባቢ ጺሙ እንዳደገ ሁላ really እርግጠኛ አይደለሁም። እንዴት አድርጎ እንዳሳደጋት። በኋላ እንዴ ልክ ሳየው ፊት ለፊት ስንገናኝ እንዴ ጩቤ ስል አለኝ። በኋላ ሰላም አልኩትና እኔ እንደው እንደ አራዳ በትከሻም ነው ሰላም የተባባልነው። ወደዛ ይዞኝ ሄድ አለ ቶሎ ብሎ እና ኧረ በእናትህ ምን ሆነህ ነው አለኝ። ቆይ ምን ሆነህ ነው ምናምን ስለው አንተ አሰጋጅ ሆኛለሁ እኮ እዛ እንደዚህ አልሰማህም እንዴ አለኝ። አልነገሩኝም፣ ጓደኞቹ ነበሩ የተገናኘና ከዛ በኋላ እንግዲህ ከሰው ጋር ሆኖ ሳገኘው ምን ልል እንደምችል ማሰብ ነው። እንዲህ አይነት ቡሃሪ መስጊድ ላይ እና አብዱል መሊክን ድራማ እያሰሩ ጅማ ላይ ዩኒቨርሲቲ የሚገነባው እንደዚህ አይነት ማለት ድራማ ሰሪ ለመፈልፈል ነው። Then እናንተ ድርድር የምታደርጉት እንደዚህ አይነት ድራማ የሚሰሩ ሰዎች ለማምረት ነው ወይ ነው? እና ከልብ የሆነ ከሃይማኖት ጣልቃ ገብነት ነፃ የሆነ ስርዓት በመመስረት ብቻ ካልሆነ በቀር የ TPLF ስርዓት ቅድም ኤርሚያስ እንዳለው ከአብዮታዊ ዲሞክራሲ ልዕልና በላይ የሀሳብ ልዕልና በላይ ሌላ መምጣት የለበትም ብሎ ያምናል። ነፃ ሃይማኖት፣ ነፃ የፖለቲካ ድርጅት ወዘተረፈ የሚባል የማይፈቅድ ብቻ ሳይሆን ጨካኝ ስርዓት ነው። ይሄ ጨካኝ ስርዓት መለወጥ አለበት። ይሄ ጨካኝ ስርዓት እንዲለወጥ መተባበር አለብን። ዘላለማችንን አዳራሽ የተሰበሰብን በማውራት የምናመጣው ለውጥ ስለሌለ ለውጥ ማምጣት መነጋገራችንን ትክክል አይደለም እያልኩ አይደለም። ከመስማት ነው፣ መማር ከመስማት ነው። ከመስማት ከመማር ደግሞ ማመን ይመጣል። ላመኑበት መሞት ከዛ ነው የሚመጣው። በውስጣችን ቁጭት እንዲኖር አንዱ ለሌላው ያየውን እውነት መናገሩ ተገቢ ነው። ስለዚህ በዚህ መድረክ ተገኝቼ የታዘብኩትን ያየሁትን እውነት እንድናገር ለጋበዛችሁኝ፣ በትዕግስት ላዳመጣችሁኝ፣ የበለጠ ደግሞ ብዙ ማድረግ አሚን መምህራኖች የነበራችሁና ከኔ በላይ ያላችሁ ሰዎች እናንተን ቁጭ አድርጌ ይህን ያህል ጊዜ ወስጃለሁ። አንዳንድ ጊዜ ሃይማኖቱ ስለሚመጣብኝ ነው። ከፍ ዝቅ ብሎ ማክበር ያስፈልጋል፣ መከባበር ያስፈልጋል እና በወሰድኩት ጊዜ ይቅርታ ጠይቃለሁ። አመሰግናለሁ በጣም።
እንግዲህ ቅድም ኤርሚያስ ከዶክተር አዚዝ በኋላ እንድናገር አረጋችሁኝ ብሎ ነበር። እኔ እንዴት ብዬ እንትን እንደማደርግ እርግጠኛ አይደለሁም።
ምናልባት አንድ ተረት ነግሬያችሁ እኔም በተረት ላዝናናችሁ። የሀጂ ነስሩዲን ታሪክ ሲባል ሰምታችሁ ታውቃላችሁ? የሀጂ ነስሩዲን አንዳንዴ ሞላ ነስሩዲን ይባላል። በኢትዮጵያ ደግሞ አለቃ ገብረሃና ታሪኮች ይባላል። አለቃ ገብረሃና ታሪኮች ትምህርት ለማስተማር ተረት እንደ መጠቀሚያ፣ እንደ vehicle የሚጠቀሙበት የትምህርታዊ style ነው። እና ሀጂ ነስሩዲን ወይ አለቃ ገብረሃና ልበል፣ አለቃ ገብረሃና መንገድ ላይ እየሄዱ በፈረስ ላይ እየጋለቡ የሚመጡ ሰዎችን ያያሉ። እና የመጀመሪያ የተሰማቸው ስሜት ሽፍቶች ናቸው የሚል ነበር። እና ሽፍታ መጣ በሚል ሩጫ ይጀምራሉ። በፍጥነት ይሮጡና መጀመሪያ የሚያገኙት መቃብር ነበር። የመቃብሩን አጥር ዘለው ይገቡና መጀመሪያ የሚያገኙት ገደል ነው፣ የተቆፈረ መቃብር ነው። መቃብር ውስጥ ዘለው ይገቡና ይደበቃሉ። ፈረሰኞቹ ከሩቅ ሲሮጡ ያያቸውና ምን ሆነው ነው፣ ሽፍቶች አልነበሩ፣ ምን ሆነው ነው ብለው ተከትለው እንትን ውስጥ ምንድን ነው መቃብር ውስጥ ገብተው ይመጡና ይከቡታል መቃብሩን። እና ሀጂ ምን ሆነው ነው ወይ አለቃ ገብረሃና ምንድን ነው አባት ምን ሆነው ነው ገደል ውስጥ እየተንቀጠቀጡ የሚቀመጡት ብለው ሲጠይቋቸው ይገባቸዋል። አዎ ሽፍታ አይደሉም ለካ ይሉና መንቀጥቀጣቸውን አቁመው አዋራቸውን እያራገፉ ይወጡና ስለዛ ማውራት አልፈልግም ይላሉ። ማውራት የምፈልገው እርግጠኛ ስለሆንኩት ነገር ነው ይላሉ። ምንድነው እርግጠኛ የሆኑት ሲባሉ እኔ እዚህ የመጣሁት በእናንተ ምክንያት ነው፣ እናንተ ደግሞ እዚህ የመጣችሁት በእኔ ምክንያት ነው ብለው ይደመድማሉ። እና ይሄ ተረት ኢትዮጵያ ውስጥ ያለውን ሁኔታ ያስታውሰኛል። ሁላችንም ገደሉ ዙሪያ ተሰባስበናል። ገደሉ ዙሪያ ያሰባሰበን ከኛ ውጭ ያለ አይደለም። እነሱ እኛን ገደሉ አምጥተናል። እኛ የመጣነው በእነሱ ምክንያት ነው። እና አሁን ገደሉ ዙሪያ ሆነን ምን ማድረግ አለብን የሚለውን ጥያቄ ነው መመለስ መቻል ያለብን። እና ወደዚህ ታሪክ እመለሳለሁ። ወደዚህ ታሪክ ከመመለሴ በፊት ስለ ሌላ ነገሮች ላወራ ወይ ደግሞ እዚህ ገደል ዙሪያ ከተሰባሰቡት ፈረሰኞች መሃል አንዱ የኢትዮጵያ ሙስሊሞች መብት ንቅናቄ ነው ካልን እዛ ላይ focus ላድርግ፣ አንዱ ፈረሰኛ ላይ focus ላድርግ። እና ያ ፈረሰኛ ታሪኩ ምናልባት ከ60ዎቹ በአበሻ አቆጣጠር፣ በፈረንጅ አቆጣጠር 70ዎቹ ጀምሮ የጀመረ ታሪክ አለው። እና የኢትዮጵያ ሙስሊም፣ በተለይ አዲስ አበባ ያለ የኢትዮጵያ ሙስሊም ለሙስሊሞች መብት መንግስትን በመቃወም አንድ ላይ ከክርስቲያኖች ጋር አንድ ላይ ሆኖ ሰልፍ የወጣበት ጊዜ ላይ ነው ለኔ የሚጀመረው ይሄ movement። እና የዛ movement አንድ መገለጫዎች፣ ከዛኔ ጀምሮ ከነበሩት መገለጫዎች ዋነኛው ሙስሊምና ክርስቲያኑ አንድ ላይ መጥቶ የአንዱ ጥያቄ የኔ ነው ብሎ ሁሉም አንድ ላይ coming together አድርጎ empathize አድርጎ ከሙስሊሙ ጋር solidarity፣ empathy እና solidarity ን ምንድን ነው የሌላውን እንደ ራሴ አድርጎ የማሰብና አንድነት ብዬ ተርጉሞ ያለው ለጊዜው። እና የሌላውን ጥያቄ የሌላውን ጉዳይ የራሴ አድርጎ የራስ አድርጎ የማሰብና የአንድነት ምንድን ነው ጽንሰ ሀሳብ ከዛን ጊዜ ጀምሮ ነው የሙስሊም መብት ጥያቄ ውስጥ የገባው። እና የኢትዮጵያ ታሪክ ውስጥ አንድ bright moment ብዬ ከማስባቸው point ኦች ውስጥ አንዱ ነጥብ እሱ ነው። እና አሁን የሙስሊም ትግል ከ20 30 ዓመት በኋላ የሙስሊም ትግል ስናየው ዋና ቅድም በተለያየ መንገድ ተነስቷል። ዋና succeed አደረገ ከምልባቸው ነገሮች ውስጥ አንዱ እነዚህን ሁለት ነጥቦች successfully መያዝ መቻሉ ነው። Empathy እና solidarity። የኢትዮጵያ አሁን ያለው የመብት እንቅስቃሴ፣ የመብት ትግል ሲጀመር ሌሎቹ የሌሎቹ አያገባኝም የሚል እንቅስቃሴ አልነበረም። እንደዛው ደግሞ ሌሎቹ የኢትዮጵያ ክርስቲያኖች፣ በተለይ ክርስቲያን ብቻ ሳይሆን ከሃይማኖት ውጭ ያሉ እንቅስቃሴዎች ይሄ ጥያቄ የእኛ ጥያቄ ነው ብለው አንድ ላይ መረባረብ የቻሉበትን ሁኔታ ፈጥሯል። እና ምናልባት ከዛሬ ከ20 30 ዓመት በኋላ የኢትዮጵያ ታሪክ ሲነሳ እንደ አንድ bright spot ይሄ ታሪክ እንደሚነሳ confident ነኝ። ቅድም ኤርሚያስ ሲያነሳ ከ causation አንጻር አሁን ያለውን ሁኔታ cause ካደረጉት ነጥቦች ውስጥ አንዱ ነው ብሎ ነበር እና በከፊል እስማማለሁ ከዛ ጋር። የ causation ጥያቄ አስቸጋሪ ቢሆንም በእርግጠኝነት መናገር የሚቻለው ግን አሁን ያለው ስርዓት ላይ ወይ ደግሞ አሁን ያለውን ሁኔታ፣ ኢትዮጵያ ውስጥ ያለውን ሁኔታ እንደ ጎርፍ ብናየው ግድቡ ላይ የመጀመሪያውን ቀዳዳ ወይ ደግሞ ከመጀመሪያው ቀዳዳዎች አንዱን የጀመረው የሙስሊሙ ትግል ነው። ከተለያየ አንጻር፣ ከ authority ን ካለመፍራት አንጻር፣ ምንድነው ለመብት ከመታገል አንጻር፣ ቅድም ያልኩት empathy እና solidarity አንጻር ለመጀመሪያ ጊዜ እነዚህ ነገሮች አንስቶ እንትን ያደረገው የሙስሊሙ movement ነው። እና ሌሎቹ movement ኦች የሙስሊሙ የመብት ጥያቄ movement ባይኖር ራሱ ሊነሱ ቢችሉ ኖሮ እንኳን still ግን የሙስሊሙ ጥያቄ እንደ springboard፣ የሙስሊሙ ንቅናቄ እንደ springboard አገልግሏል። በተለያየ መንገድ ከስትራቴጂ አንጻር፣ ከ communication አንጻር፣ ምንድነው ሰላማዊ በሆነ መንገድ authority ን face ከማድረግ አንጻር ምንድነው ግንባር ቀደም ወይ ፈርቀዳጅ አድርገን ልናየው እንችላለን። ከዚህ በተጨማሪ የሙስሊሙን movement እንደ pioneering ወይ ከዛሬ 20 30 ዓመት በኋላ የሚታወስበት አንዱ ነገር bridging social capital መፍጠር መቻሉ ነው። በአማርኛ አደልዳይ ወይ አስተሳሳሪ ማህበራዊ ሀብት ብዬ ተርጉሜዋለሁ። እና የሙስሊሙ ንቅናቄ ውስጡ ሙስሊም ውስጡ አይደለም፣ ውስጡ ኦሮሞ ብቻ አይደለም፣ አማራ ብቻ አይደለም፣ ሁሉንም የያዘ፣ ለሁሉም bridging የሆነ፣ ሁሉንም አንድ ላይ ማሰባሰብ የቻለ ነበር። እና ያ I think ብዙ ሊያስተምረን የሚገባ ነገር፣ ብዙ የተማርንበትም ነገር አለ። ወደፊቱም ደግሞ ብዙ ሊያስተምረን የሚችል ነገር አለ። ከዛ በመጨረሻ እንደ contribution ያየሁት ሌላው ነጥብ ምንድን ነው? ደረቅ ኃይልን ወይ ብረት ላይ የተመሰረተ ኃይልን ብረት ሳታነሳ ወይ ብረት ሳታነሱ መዋጋት እንደምትችሉ ወይ ብረት ሳናነሳ መዋጋት እንደምንችል አሳይቶናል። እና የመንግስትን ኃይል፣ የመንግስትን አቅም ሰላማዊ በሆነ መንገድ ከጥቅም ውጭ ማድረግ እንደሚቻል ያሳየ ንቅናቄ ነው። እና እነዚህ ነገሮች ነው በዋናነት ማንሳት የፈለግኩት። እና ወደ አለቃ ገብረሃናና ገደሉ ልመለስና ዛሬ ያለንባት፣ ዛሬ ያለችዋ ኢትዮጵያ ትልቁ ችግር ወይ ትልቁ problem ብዬ የማስበው የማንነት ፖለቲካ almost ብቸኛ ፖለቲካ እየሆነ መምጣቱ ነው። የማንነት ፖለቲካና የማንነት issue ዎች almost fully overlap ያደረጉበት ሁኔታ ተፈጥሯል። ከዛ በተጨማሪ ፖለቲካው የፉክክር ወይ conflictual መንገድ ብቻ እየሄደ ነው። እና ምሳሌ ምንድነው example after example ማንሳት ይቻላል። በቅርቡ መቀሌ ውስጥ የነበረውን ሁኔታ አይታችኋል። ፖለቲካ ስፖርት ውስጥ ገብቶ ከሁለት ከተማ የመጡ፣ ከሁለት ክልል የመጡ ስፖርት እንትኖች እስከ መደባደብ እና እንትን እስከ መባባል፣ ሲቪክ የሆነ engagement እስከ ማጣት ድረስ የሄዱበትን ሁኔታ አይተናል። ምንድን ነው ኦሮሚያ ክልልና ሶማሌ ክልል መሀል ምናልባት ላለፉት 20 ዓመታት Normal በዘላንና በገበሬ የሚደረግ እንትን ምንድነው resource ፍትጊያ፣ የ resource ሽሚያ politicize ተደርጎ ምንድነው identity issue ተደርጎ ክልልና ክልል የሚጣላበት እየተጣላ ያለበት ሁኔታ ተፈጥሯል። እና እነዚህ conflictual የሆኑ relationships፣ እግረ መንገዴን by the way ፖለቲካ ስል የመንግስት ፖለቲካ ብቻ ለማለት አይደለም። በአጠቃላይ ኢትዮጵያ ውስጥ politics identity politics ሆኗል። እና ሌላ ደግሞ zero sum ጨዋታ ሆኗል። አንዱ ካሸነፈ ወይ የአንዱ መሸነፍ የግድ የሌላው መሸነፍ የሆነበት ሁኔታ ነው ያለው። እና እንዳልኳችሁ መንግስትም ላይ እውነት ነው፣ ይሄ በአጠቃላይ እውነት ነው። Zero sum game ባለበት ሁኔታ ምንድነው identity politics እና politics overlap ባደረጉበት ሁኔታ እና conflictual በሆኑበት ሁኔታ እዛ ገደል ዙሪያ የቆሙት ሰዎች በአንድ ላይ ተባብረው ከገደሉ ሊርቁ የሚችሉበት ሁኔታ minimize ያደርገዋል። እና የሙስሊሙ የመብት ንቅናቄ አንድ contribute ያደረገው ነገር፣ ዋና contribute ያደረገው ነገር እና in the future ም contribute እያደረገ የሚቀጥለው ነገር ብዬ የማስበው የሌላን ጉዳይ፣ የሌላን ህመም የራስ አድርጎ የመውሰድ እና በአንድነት እነዚህን issue ዎች፣ የሰብአዊ መብት ጥያቄ፣ ወንድማችን እስር ቤት ገብቶ መሰቃየቱ ከፖለቲካ በላይ መሆን መቻል አለበት፣ የሁላችንም ጥያቄ መሆን መቻል አለበት የሚለውን እንትን አስተሳሰብ ወደ mainstream ያመጣ መሆኑ I think ትልቁ contribution ይመስለኛል። እና ይህን በማለት እዚህ ላይ ላጠቃልል እና ለግብዣው መድረኩ በጣም አመሰግናለሁ። ምናልባት case update እዚህ ላይ የለንም። የእነ አቡበከር አህመድ እና 29 ሌሎች እና የኢትዮጵያ መንግስት ላይ እየተደረገ ያለው ክርክር አሁንም በቆይታ ነው ያለው። ነገር ግን በቅርቡ ያ case ይወሰናል ብለን ተስፋ እናደርጋለን። ያው እንደሚያሸንፉ ግልጽ ነው። መቼ ያሸንፋሉ እንጠብቅ።
ቢስሚላህ ወልሐምዱሊላህ ሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ውድ ኢትዮጵያውያን ወንድሞችና እህቶች፣ ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ለሁላችን ይሁን። አንዳንድ ጊዜ የመጨረሻ ተናጋሪ መሆን ጥቅም አለው። Actually፣ ምክንያቱም ብዙውን ተናግረውልኛል። ስለዚህ ያ ሁሉ መድገም የለብኝም። አጭርና specific የሆኑ ነገሮች ተናግሬ ቶሎ እጨርሳለሁ። እንግዲህ እንዴት ነው እየታገልን የመጣ ነው እና ዛሬ የት ነን? መድረስስ ወዳለብን እንዴት ነው መድረስ ያለብን ወደሚለው መጣና እኔ የኢትዮጵያ ሙስሊሞች ጉዳይ ላይ ብቻ አይደለም ማተኩረው። እኔም ማተኩረው ኢትዮጵያውያን በአጠቃላይ እንዴት ነው እየታገልን ያለ ነው። እንግዲህ ብዙም ወደኋላ ርቀን ሳንሄድ ከቅንጅት ጊዜ ጀምረን ከተመለከትን ኢትዮጵያውያን በሶስት መንገድ እስካሁን እየታገልን እንገኛለን። አንደኛው በትጥቅ ትግል በሰሜኑ ክፍለ ሀገራችን፣ በምስራቁ፣ በሰሜኑ ለምሳሌ በአርበኞች ግንቦት ሰባትና አብረውት በተጣመሩት፣ እንዲሁም በጎንደር አካባቢ ባሉት አርሶ አደሮች፣ በምስራቅ የኦጋዴን ነፃ አውጪና በደቡቡ ደግሞ ኦሮሞ ሕዝባችን ይህንን ስርዓት እየተፋለሙት ይገኛሉ። ሌላው የኢትዮጵያ ሙስሊሞች የዛሬ 5 ዓመት በደረሰባቸው በእምነት ጫና ወይም በደረሰብን ጫና ያነሳነው የመብት ጥያቄ ነው። ሶስተኛው ከዚህ ከ master plan ጋር ተያይዞ የመጣው በኦሮሚያ የተቀሰቀሰውና በኋላ በነ ኮሎኔል ደመቀ case ጭምር በአማራው የተነሳው ትልቁ እንቅስቃሴያችን ነው ማለት ነው። እንግዲህ ይህን ያህል እየተንቀሳቀስን እንዴት ነው የምንፈልግበት ቦታ ላይ ያልደረስነው የሚለው ጥያቄ ብዙ ጊዜ ይነሳል።
በእኔ እምነት በእርግጥ ይህንን ስርዓት እኮ አንኮታኩተነዋል። ዛሬ ያለበት እያያችሁት ነው። ወያኔ ወድቋል። Almost ህይወት ዘርቶ እየሄደ እኮ አይደለም ወያኔ። ምንድን ነው ያጣው? በመጀመሪያ ደረጃ ወያኔ ያጣው የኢትዮጵያ ሕዝብ ድጋፍ የለውም። ወያኔ ማለት ከራሱ ደጋፊዎች በስተቀር ኢትዮጵያ ውስጥ በአንድም ኢትዮጵያዊ አይደገፍም። ይሄ ለወያኔ ትልቁ ውድቀት ነው። በተጨማሪም በ international community ውም ከተመለከትን ዛሬ ደጋፊዎቹ እየተፉት ነው። ግን ያው still ጠመንጃ ስላለው ስልጣን ላይ እየቀጠለ ይገኛል ማለት ነው። ሌላ አንድ ማንሳት የምፈልገው ብዙ ጊዜ አንድነት እንደሌለን ተደርጎ ይነሳል በብዙ ሰዎች። አንድነት ስላጣን ነው፣ አንድነት ስለሌለን ነው። ትግላችንን ከተመለከትነው ግን seriously አንድነት እዛ ውስጥ አለ። ለምሳሌ ከኢትዮጵያ ሙስሊሞች ልጀምር። የዛሬ 5 ዓመት የኢትዮጵያ ሙስሊሞች እንቅስቃሴውን ሲጀምሩ ወያኔ immediately ከኢትዮጵያ ክርስቲያኖች ጋር ለማጣላትና በወቅቱ እንግዲህ የመጠራጠር የመፈራራት ጉዳይም ስለነበረ ወያኔ ያንን ሊጠቀምበት ፈልጎ ነበር። ምንድን ነው ግን የሆነው? በአጠቃላይ የኢትዮጵያ ሕዝብ በተለይ ክርስቲያኑ ወገኖቻችን በአጠቃላይ ለዚህ ለሙስሊሞች እንቅስቃሴ 100% ድጋፍ ሰጡት። Including ቤተክርስቲያኖች፣ የደሴውን እናስታውስ። የደሴ ሁለት ቤተክርስቲያኖች ለዚህ ትግል የሰጡት ድጋፍ የወያኔን ወገብ የሰበረ ነበረ። ምክንያቱም እንደዛ አልነበረማ expect የሚያደርጉት። ወያኔዎች expect የሚያደርጉት ሙስሊሙ መጣልህ፣ የእስላም ሸሪያ ሊያውጅ ነው፣ የእስልምና ምንድን ነው መንግስት ሊመሰርቱ ነው በማለት አሳስቶ በሙስሊሞችና በክርስቲያኖች መካከል ጸብ እንዲጫርና ህዝቡ እንዲተላለቅ ነበር ፕላኑ። ያልሰራ። ሌላው በህዝባዊ እምቢተኝነቱ ላይ ማን ነው እየታገለ ያለው? ህዝባዊ እምቢተኝነቱ ላይ ከዳር ወደ ዳር ያለው እኮ ኢትዮጵያዊ ነው። ኢትዮጵያውያን ደግሞ ከ90% ያላነሱ either ሙስሊም ናቸው or ክርስቲያኖች ናቸው። ሌላ የለንም እኮ እኛ። ስለዚህ አንድነቱ still አለ። በትጥቅ ትግሉም ካየነው the same thing። ግን ለምንድን ነው ታዲያ ሁሉ ሆኖ የምንፈልገው result ላይ ያልደረስነው የሚለው ጥያቄ መመለስ ስላለብን እንመልሰዋለን እንጂ still we are in process። አንደኛ የገጠመን ጠላት ባህሪው ከሌሎች የተለየ ነው። ኢትዮጵያን እንደ ሀገሩ፣ ኢትዮጵያውያኖችን እንደ ወገኑ የማይቆጥር አሸባሪ ዘረኛ ስርዓት ነው። ስለዚህ የሚጠቀመው brutality መደዳውን መግደል አይታችኋል። በ sniper ህፃናትን መግደል። ይህንን የሚያደርገው ለምንድን ነው? አሸማቆ አስፈራርቶ ዋሽቶና አታሎ ሊገዛን ይፈልጋል። በመጨረሻ ግን ኢትዮጵያዊነትን ይዞ ሳይሆን የራሱ የሆነ destination አለው፣ በሀሳቡ ማለት ነው። ሌላው ግን ሁለት ነገሮች፣ ለምሳሌ በትጥቅ ትግሉ ላይ ምንም አላነሳም። ምክንያቱም የትጥቅ ትግሉ በጥሩ ሁኔታ እየሄደ ነው ያለው። የኛ ድጋፍ ማለት 100% ድጋፍ አለማግኘቱ ካልሆነ በስተቀር በጥሩ ሁኔታ እየሄደ ነው ያለው። አንደኛው ትልቁ አንድነት አሁን ያለው ምንድን ነው? ባለፈው ፕሮፌሰር ብርሃኑ ሲናገሩ ከኢትዮጵያ ፖለቲካ የመገንጠል ጥያቄ ተነስቷል። ዛሬ ልገንጠል የሚል አንድም ድርጅት የለም። ያ ማለት ምንድን ነው? በኢትዮጵያ አንድነት ላይ ዛሬ ጥያቄ የለም። ዋናው ደግሞ እሱ ነው። በኢትዮጵያ አንድነት ጥያቄ ከሌለ ሌሎች ልዩነቶች እንደ ሰው እንደ ሕዝብ ልንለያይ እንችላለን። በመነጋገር ግን ሊስተካከሉ ይችላሉ። በእነዚህ በሁለቱ ግን ሙስሊሙ ባነሳው እንቅስቃሴና በህዝባዊ እምቢተኝነቱ ያን ሁሉ አድርገን ያ ሁሉ መስዋዕትነት ከፍለን still ለምንድን ነው ወያኔ survive እያደረገ ያለው ብለን ስንመለከት በህዝባዊ እምቢተኝነቱ በወቅቱ ማዕከላዊነት አልነበረም። ህዝባችን አቅጣጫ ሊያሳየው የሚችል አካል አጠገቡ አልነበረም። ይሄ ማለት ምንድን ነው? የፖለቲካ ድርጅቶች የተቀናጀ ስራ እየሰሩ አልነበረም። So far ግን አሁን I think ወደዛ እየመጣ ነው። ምክንያቱም በአሁኑ ሰዓት ከነበሩት አራት ድርጅቶች የኢትዮጵያ ብሔራዊ ንቅናቄ ተብለው ከሚታወቁት አርበኞች ግንቦት 7፣ የአፋር ንቅናቄ፣ የሲዳማ ንቅናቄና ODF የኦሮሞ፣ አሁን በተጨማሪ ኦጋዴን I think ተጨምረዋል። TPDM አስመራ ያለው የትግራይ ህዝባዊ TPDM፣ እንዲሁም እዛው ኤርትራ ውስጥ ያለው የአማራው ድርጅት፣ እነዚህ ሁሉ process ላይ ናቸው። እነዚህ ሁሉ መጥተው አንድ ላይ ከተቀላቀሉ ማዕከላዊነት ይፈጠራል። ያ ማዕከላዊነት ከተፈጠረ ያ ማለት ምንድነው? ለህዝባችን አቅጣጫ ሊያሳይ የሚችል አካል ይፈጠራል ማለት ነው። ስለዚህ በዛ በኩል ባለፈው ከምንድነው ከ master plan በኋላ የነበረው ህዝባዊ እምቢተኝነት ለጊዜው አልጠፋም፣ ተዳፍኖ ነበር። አሁን ተነስተዋል። Maybe አሁንም ሊጠፋ ይችል ይሆናል፣ ግን ጠፍቶ አይጠፋም። ተዳፍኖ ቆይቶ በመጨረሻ ጊዜ ግን ሲነሳ ወያኔን ድምጥማጡን አጥፍቶ ህዝባዊ መንግስት ወይም ዲሞክራሲያዊት ኢትዮጵያ የሚመሰረትበት ሁኔታ ሊፈጠር ይችላል። የሙስሊሙ ላይ ግን የተለየ ነው። ለምንድነው የሙስሊሙ ትግል የተፈለገውን ያህል successful ሊሆን ያልቻለው ብለን ከጠየቅን፣ አንደኛ ወያኔ ያንን ጥያቄ መመለስ አይችልም። ምክንያቱም ከመጀመሪያ ጀምሮ ወያኔ ኢትዮጵያን ለመግደልና ለማጥፋት ሲያስብ መጀመሪያ የፈለገው የኢትዮጵያን እምነቶቿን፣ ታሪኳን፣ ሀብቷን በአጠቃላይ ማጥፋት ነበረበት። ስለዚህ የራሱ process ኡ ስለነበረ ሊመልሰው አይችልም። ሌላው ግን በዚህ በውጭ አንድ ነገር ማመን አለብን ወንድሞች እና እህቶች፣ ኢትዮጵያ ውስጥ የሚደረጉት እንቅስቃሴዎች ውጭ ባለነው ካልተደገፈ በስተቀር successful ሊሆን አይችልም። እኛ ውጭ ያለነው ኢትዮጵያውያን በሶስት መንገድ ይህንን የሚደረገውን እንቅስቃሴ ሁሉ መርዳት ይኖርብናል። የመጀመሪያው financially ነው። እስከ አሁን የምንሰጠው financially በቂ አይደለም። ሁለተኛው የ moral support ነው። ሶስተኛው በዲፕሎማሲ የምንሰራው ስራ ነው። በዚህ ረገድ በ2000 ዓመተ ምህረት እኔና ሐጂ ነጂብ በመስራችነት የመሰረትነው በድር International ወይም በድር ዓለም አቀፍ ፌዴሬሽን ይባል የነበረው ይዞት የተነሳው ዓላማ በሰዓቱ ውጭ ያሉትን ኢትዮጵያውያን ማሰባሰብ፣ የኢትዮጵያ ሙስሊሞች ማለት ነው። ሁለተኛው በኢትዮጵያ ሙስሊሞች በሃይማኖቱ ላይ አንዳች ጥቃት ከደረሰ ጥብቅና ለመቆም አድርገን የፈጠርነው ድርጅት ነበረ። ይህ ድርጅት ከ2000 እስከ 2008 አሁንም ሐጂ ነጂብ እና እኔ ፕሬዚደንቶች ሆነን ሁለታችን መርተነዋል፣ አራት አራት ዓመት። ከ2008 በኋላ ግን በሚያሳዝን መልኩ ይሄ ድርጅት ጠቅልሎ የወያኔ ጓንቲ ሆኖ ጠቅልሎ ገባ ማለት ነው። ስለዚህ አሁን ብዙ አላወራም፣ ምክንያቱም የኮንፈረንሱ ዓላማ ስላልሆነ ይሄ በሌላ ጊዜ በሌላ ሚዲያ ወይም በጽሁፍ አቀርበዋለሁ። ግን በዚህ በሙስሊሞች ትግል ላይ ምንድን ነው የተጫወተው ሚና? በ2012 የምታስታውሱ ከሆነ አንድ አምስት ነገሮች ነግሬያችሁ በዛው ዘጋለሁ። በ2012 የመለስ ዜናዊ የመጨረሻው ፓርላማ ንግግሩ የምታስታውሱ ከሆነ አርሲና ባሌ ውስጥ የአልቃኢዳ ህዋሳት ታይተዋል ሲል ትዝ ይላችኋል? ታስታውሳላችሁ። ይህንን ባለበት በሶስተኛው ቀን እዛው አርሲ አሳሳ የምትባል ትንሽ ከተማ መስጊድ ውስጥ እና ከመስጊድ ውጭ አንድ የ65 ዓመት አዛውንትና ሌላ የ11 ዓመት ልጅ ጨምሮ 15 ምንም ያላደረጉ ሙስሊሞች መስጊድ ውስጥ ረሸኗቸው። ይህንን ሲሰማ the same day ማን ይመስላችኋል መግለጫ ያወጣው? ውጭ ያለው የኦርቶዶክስ ሃይማኖት ሲኖዶስ መግለጫ ወጣ። በአባታችን አባ መልከ ጸዲቅ ኢሳት ላይ ተነበበ። ምንድን ነው ያሉት? ሙሉን ማስታወስ ባልችልም የኢትዮጵያ ሙስሊሞች በገዛ ሀገራቸው እኛ ቤተክርስቲያኖቻችንን እንዳጣነው ሁሉ መስጊዶቻቸው እያጡ ነው፣ በሀገራቸው መኖሪያ አላገኙም።
ስለዚህ የኢትዮጵያ ሕዝብ ሁሉ ከጎናቸው ሊቆም ይገባል የሚል መግለጫ አወጡ። ታስታውሳላችሁ ይሄንን ወይስ ሰምታችሁ ሳታውቁ? ኢሳት ላይ አለ። እኔ በዛን ጊዜ የበድር የ public relation ያው ፕሬዚደንት ነበርኩኝ። በኋላ ወጥቼ እንደገና ሰው ሲያጡ public relation ሆኜ እንድሰራ ተመልሼ እየሰራሁ ወዲያውኑ ለኢሳትም መሳይ መኮንን ደውሎ በዚህ ጉዳይ ላይ ጥያቄ አቅርቦልኝ መልስ ሰጥቻለሁ። በጣም አመስግኜና በእውነት በጣም በጣም የተደሰትኩት የዛን ቀን። ስለዚህ ለዚህ ለድርጅት ለበድር በየሳምንቱ ስብሰባ ስለነበረን አጀንዳ ሲያስኩኝ፣ አንደኛ ይህንን ስርዓት directly ወጥተን እንድናወግዝ፣ ሁለተኛ ለዚህ ለሲኖዶስ የምስጋና ደብዳቤ እንድንጽፍ። በስብሰባው ከ2 ቀን በኋላ ስንገናኝ ሁለቱንም reject አደረጓቸው። ምንድን ነው ያሉት? አሁን ለዚህ መግለጫ ካወጣንና ለሲኖዶስ ደብዳቤ ከጻፍን ለወደፊት በሰላም ለመነጋገር የተከፈተው window ይዘጋብናል። እኔ immediately እዛች ላይ resign አድርጌ ወጣሁ ማለት ነው ከዛ ድርጅት ውስጥ። ይሄ አንዱ ነው። ሁለተኛው ህዝበ ሙስሊሙ እዚህ ውጭ ያለው በጣም ገረመው። ምክንያቱም በዛን ጊዜ መግለጫ አልወጣም። በተከታታይ መግለጫዎች ይወጣሉ። ሁሉም ድርጅቶች፣ የፖለቲካ ድርጅቶች ለዛ ለሙስሊም ድጋፍ በመስጠት እያንዳንዱ ድርጅት መግለጫ ሲያወጣ ነበር። በድር ግን ምንም አይነት መግለጫ ስላላወጣ እዚህ ዋሽንግተን ላይ አንዱ ስብሰባ ነበረ፣ ኮንፈረንስ። አጨናንቀው ሲይዟቸው ምን የሚል አንደኛ ቅድም ነግሬያቸዋለሁ፣ የተቋቋመበት ዓላማ ሙስሊሙን ለመሰብሰብና plus መብት ሲነካ advocate ለማድረግ ወይም ጥብቅና ለመቆም። ሙስሊሙ እዚህ አጨናንቆ ሲይዛቸው የሰጡት መልስ በጣም የሚገርማችሁና ሰምታችሁት የማታውቁ ነው። እኛ quote አድርጌ ነው የምናገረው። እኛ የዚህ ትግል ደጋፊም ተቃዋሚም አይደለንም። ይህን የሰጡት መልስ። ይህንን የምታውቁ እዚህ ብዙ አላችሁ፣ ስብሰባው ላይ የነበራችሁ። ሶስተኛ በዋናነት TPLF ነው ይህንን የኢትዮጵያን ሕዝብ ሁኔታ በሙሉ በደል ላይ እየፈጸመ ያለው በእርግጥ ወያኔ ነው። ወደ ሃይማኖቶቹ ስንሄድ ዶክተር ሽፈራው የሚባል ስም ሰምታችሁ ታውቃላችሁ አይደለም? በዋናነት ይህንን ነገር የሚያሯሩጠው ሰው ነው። ይህ ሰው በ2015 ዲሲ ይመጣል። እንደገና በ2013 ህዝቡ ተቆጥቶና ለምኖን እኔና ሀጂ ነጂብ አሁንም ተመልሰን ገባን። I think ውስጥ ገብተን ልናስተካክል እንችላለን የሚል እምነት ነበረ። ስለዚህ በ2015 የዛው የአመራሩ አባላት ነበር ሁለታችን። ለካ እነዚህ ሰዎች በጀርባችን ይሰበሰባሉ። ዶክተር ሽፈራው ሲመጣ ማንም ሳያውቅ ፕሬዚደንቱ ዶክተር ዘኪና ምክትሉ ጣሃ ሰዒድ፣ ሌላ አባል ካልሆነ ግን የወያኔ ደጋፊ ከሆነ ዶክተር አህመድ ሙንኢም የሚባልና የኢትዮጵያን ሙስሊሞች ውጭ ለመከፋፈል የተላከው ጀማል በሽር የሚባሉ ሰዎች ሆነው በድብቅ የወያኔ ኤምባሲ ሄደው ከዚህ ከዶክተር ሽፈራው ጋር ስብሰባ አድርገው ሲወጡ ሰዎች ያዩዋቸዋል። ሲያዩዋቸው አጋለጧቸው። ወዲያው ወሬው በአንድ ጊዜ በቫይበር በዋትሳፕ ምናምን ተላለፈና ሁሉም ሰማው። ስብሰባ ላይ እኛ ጠየቅናቸው። እኛ የዚህ አመራር አባላት ነን፣ እንዴት ነው ከዶክተር ሽፈራው ጋር የተገናኛችሁት? ይሄ ጉዳይ አልመከርንበትም ብለን ስንጠይቅ አይ እኛ ሶስት ሰዎች አለን። ይሄ ማለት አቶ ማህሙድ፣ ዘኪና ጣሃ ማለት ናቸው። Emergency ነገር ሲመጣ እንድንወስን በራሳችን ስለወሰን በእኛ ውሳኔ ነው ከእሱ ጋር የተሰበሰብነው የሚል መልስ ይሰጡናል ማለት ነው። ስለዚህ ምንድነው ዋናው ላስጨብጣችሁ የፈለግኩት ምን ያህል ወያኔ ጋር እንደሚሰሩና በወያኔ ሲላላኩ እንደነበረ፣ ለዛ ትግል ምን ያህል impact እንዳለው። ለምንድን ነው የሚያስፈልገኝ ይህ የምነግራችሁ? ምክንያቱም ዲያስፖራ ያለው ሙስሊም መጀመሪያ ትግሉ ሲጀመር በተወሰኑ በእነ ሀጂ ነጂብ አስተባባሪነት ወደ 225,000 ዶላር አውጥቶ ነበር ለዚህ ትግል ለቤተሰቦች ለመርዳት። በተጨማሪ ትግሉ ድጋፍ ይፈልጋል። እነዚህ ሰዎች ግን አፍነው በመያዝ ሙስሊሙ ድጋፍ እንዳያደርግና መጀመሪያ የተዋጣው ገንዘብ የት እንዳደረሱት አይታወቅም። እስካሁን የት እንደገባም አይታወቅም። ስለዛ ብዙ አላወራም፣ ማስረጃውም የለኝም። ግን ብሩ እንዳልደረሰ ግን አውቃለሁ። እነዚህ ሰዎች ለወያኔ ተላላኪ ሆነው በውጭ ያለው የኢትዮጵያ ሙስሊም ለትግሉ አጋር እንዳይሆን ከፍተኛ እንቅፋት ሆነው እስከ ዛሬ እየሰሩ ነው ያሉት። አልጨረስኩም። አንድ ሁለት አለኝ። አራተኛው የዚህ ድርጅት ፕሬዚደንት ከ2008 ጀምሮ almost እስከ አሁን ዶክተር ዘኪ ይባላል። በ2013 አትላንታ ላይ ኮንፈረንስ ነበር። እዛ ኮንፈረንስ ላይ ያው ህዝብ መጥቶ at the same time የአህባሾች ኮንፈረንስ እዛው ከተማ ውስጥ ነበር። ይህ ሰው በድብቅ ሄዶ ከነ ሳላሐዲን ወዚር ጋር አትላንታ የአህባሽ ኮንፈረንስ ተገኝቶ ሲወጣ ሰዎች ፎቶ ያነሱታል። ያ ፎቶ ይበተናል። ያንንም ጠየቅነው። አንተ እኮ የሙስሊም መሪ ነህ፣ እኛ እየታገልን ያለነው አህባሽን ነው። እንዴት የዚህ የሙስሊም መሪ ሆነ ከአህባሾች ጋር ትሰበሰባለህ? Either you have to resign or ይቅርታ መጠየቅ አለብህ። Direct የጠየኩት እኔ ነኝ ይህን ጥያቄ። ለዚህ መልስ አልሰጠም። እስካሁን ይሄ መልስ አልተሰጠበትም። ስታስቡት ግን እናንተ እኔ መብቱ ነው፣ ሄዶ ቢሰበሰብ አህባሽም ቢሆን መብቱ ነው። የኢትዮጵያን ሙስሊም እየመራ ግን የኢትዮጵያ ሙስሊሞች በአህባሽ መስጊዳቸው እየተቀሙና አህባሽ ከወያኔ ጋር ወግነው ሃይማኖታችሁን ቀይሩ እያሉ እንዴት አንድ የሙስሊሞች ፕሬዚደንት politically ካየነው የዛ ድርጅት አባል ሆኖ እንዴት አብሯቸው ይሰበሰባል? ይሄ ይሰራል ወይ? ይሄ ተጠርቶ እንዲጠየቅልኝ ይፈልጋሉ። አንድ ቀን ለእኔ መልስ አልሰጠኝም። በመጨረሻው የ delegation ጉዳይ ተነሳ። ወያኔ በፈለገበት ሰዓት ይጠራቸዋል። ይቅርታ ጠይቃችሁ ተፈቱ የሚል ተጽዕኖ ያደርጋሉ። ኡስታዞቻችን ይህንን አይቀበሉም። በመጨረሻ ግን የግድ ካልሄድን ብለው ይነሳሉ። እኛ ተቃወምናቸው። እንዴት ነው የምትሄዱት? አንደኛ እነሱ ጠርቷቸዋል ወይ? ከአሚሮቻችን ጥሪ ደረሳችሁ ወይ? ሁለተኛ እንዴት ነው? እዚህ እኮ ዑለማዎች አሉ። ዑለማ ማለት በእኛ በሙስሊም እንደ ካህናት ወይም ጳጳሶች እንደ ኡስታዝ ካሊድ ማለት ናቸው። እንዴት እነዚህ scholars ያልመከሩበት ጉዳይ ተነስታችሁ ትሄዳላችሁ? በዛ ላይ አሚሮቻችን እስር ቤት ውስጥ ነው ያሉት። ከነሱ ጋር ግንኙነት አላችሁ ወይ? ከዛ በፊት ግን አንድ ነገር ልንገራችሁ። በ delegation ለመሄድ ልክ በ2012 ተነስተው ነበረ። በዛን ጊዜ ኡስታዞቹ አልታሰሩም ነበር። በጣም ውዝግብ ዲያስፖራ ላይ በጣም ከፍተኛ የሆነ ውዝግብ ይነሳል። ያኔ እኔ ብቻ ነበርኩኝ እዛ አመራር ውስጥ፣ ሌላ እስማኤል የሚባል ወንድማችን ነበር። ይሄ ሁሉ የምነግራቸው record የሆነ በማስረጃ ማስረጃ ያለውን ብቻ ነው እየነገርኳቸው ያለሁት። እኛ እንቃወማለን። At least ሰዎቹ አልታሰሩም አሉ። የእናንተ መሄድ የእነሱ ድጋፍ አለው ወይ? ኢትዮጵያ ውስጥ ያለው ትግል አሁን መሪ አለው። ትናንትና በብር ስናቋቁመው ኢትዮጵያ ውስጥ ሙስሊሙ መሪ አልነበረውም። ለዛ ነበር ጥብቅና ለመቆም ያቋቋምነው። አሁን ግን መሪ አለው። ከኛ የሚፈለገው ሌላ ድጋፍ እንጂ እነሱ የማይፈልጉትን ማድረግ አንችልም ስንላቸው ከብዙ ችግር በኋላ ኡስታዝ አቡበከር ተጠርቶ ይመጣል። ድርጅቱ የራሱ Paltalk room ነበረው። ተጋብዞ መጣ። እኔ ነበርኩ interview እንዳደርገው ያው የተፈቀደው። ጠየቅኩት፣ ኡስታዝ አቡበከር ይሄ በድር አመራር delegation ሆኖ በእናንተ case ለመነጋገር ለመምጣት ተነስቷል።
ይህንን ነገር ታውቁታላችሁ ወይ ምን ትላለህ ብዬ ጠየቁት። የሰጠው መልስ አጭርና clear ነው። እኛ የፈለገ ሰው ሊመጣ ከፈለገ ወደ ኢትዮጵያ አትምጡ ብለን መከልከል አንችልም። በኢትዮጵያ ሙስሊሞች ጉዳይ ከሆነ ግን የምትመጡት መጀመሪያ ከእኛ ጋር ተነጋግራችሁ እኛ አምነንበት green light ሳንሰጣችሁ ከዚህ ስርዓት ጋር በእኛ ስም ከተገናኛችሁ የኢትዮጵያ ሙስሊም አይናችሁ ላፈር ይላችኋል፣ እንዳትመጡ አላቸው። በዛን ጊዜ አልሄዱም። ስለዚህ በ2015 ያን case ሲያመጡት በዛን ጊዜ እኮ ኡስታዙ ያለው ይህንን ነው። አሁን እሳ ኑ ተብላችሁ ነው የምትሄዱት? አዎ ደብዳቤ ደርሶናል። ደብዳቤውን ግን ለማንም አናሳይም። እሺ ለሐጂ ነጂብ አሳዩት። ዲሲ ነው ያለው እናንተ ጋር ሐጂ ነጂብ አይቼዋለሁ ካለ ይበቃል፣ አናሳይም አሉ። በነገራችን ላይ አንድ የረሳሁት ነገር ወደ ዶክተር ሽፈራው ጋር ሲገናኙ ሐጂ ነጂብ ዲሲ ውስጥ ነው የሚኖረው፣ አያውቅም። ዶክተር አወል ቅድም አይቸው ነበር እዚህ፣ በወቅቱ የቦርድ chairman ነበር፣ እሱም አያውቅም። ተደብቀው ነው የሄዱት። ስለዚህ ይሄ የ delegation ኑ ጉዳይ ካልሄድን ብለው የግድ ሄዱ። ሲሄዱ ማንን ነው ይዘው የሄዱት? ቅድም የነገርኳችሁ ዶክተር አህመድ ሙንዒም pro አብደላ ሀረሪ ወይም ሼህ አብደላ ሀረሪ እሳቸው ያሳደጉትና ያስተማሩት። ስብሰባ ላይ 9 ነበር። 6 ሰዎች ስንቃወም 3 ሰዎች ብቻ እንዲሄድ ፈለጉ። ምክንያቱም አንደኛ አባል አይደለም፣ ሁለተኛ በአህባሽነት እንጠረጥረዋለን። አህባሽ መሆኑ ላይ አይደለም አሁን ችግሩ፣ እሱ የራሱ ጉዳይ ነው። ግን የሙስሊሙ case ከአህባሽ case ጋር የተያያዘ ነው። እንዴት አንድ የአህባሽ ሰው delegation ሆኖ ይሄዳል ስታስቡት። ሌላ አንድ ሰው ነበር እኛ ጋር እዛው አመራር ውስጥ። ይህን ሰውዬ ነው ያውቀዋለሁ። ያደገውና የተማረው በሼህ አብደላ ሀረሪ እጅ ነው። ይዛችሁ መሄድ የለባችሁ ሲባሉ okay፣ ከመሄዳችን በፊት በዚህ አንደኛ እሱን ሳንይዝ መሄድ አንችልም። ተመልከቱ፣ ይሄ ትርጉሙ ምን እንደሆነ እወቁት። እሱን ሳንይዝ መሄድ አንችልም። የጠራቸው ወያኔ ነው። ሲመጡ ዶክተር አህመድን ይዘው እንዲመጡ ነግረዋቸዋል። ስለዚህ ከመሄዳችን በፊት እነግራችኋለን አሉ። አልነገሩንም። ሽል ብለው እኛ እዛ መድረሳቸውን ነው የሰማነው። Guess what ሌላ ማን ይዘው እንደሄዱ? ግርማ ብሩ የሚባለው የወያኔ ኤምባሲ አምባሳደር አብረው ይዘው ሄደዋል። ሄደው ከአሚሮቻችን ጋር ተገናኙ ወይ? አሚሮቻችን ከእስር ቤት ከወጡ በሁለተኛው ቀን የሰጡት መግለጫ ላዳመጣችሁ ሰዎች መልሱ እዛ አለላችሁ። ምንድን ነው ያሉት ላልሰሙት ሰዎች? መጥተው ለአንድ ሳምንት ያህል አላገኟቸውም። ማን ጋር ነበሩ አንድ ሳምንት ውስጥ ሙሉ? ከወያኔዎች ጋር። Plus ሙስሊሞቹ አንድ ወቅት ላይ የቀበሩትን መጅሊስ እንደገና እውቅና ሰጥተው አቋቁመውት መጨረሻ ሊመጡ ሲሉ ከዚህ ከግርማ ብሩ ጋር በመሆን እስር ቤት ሄደው እንዴት እንዳላችሁ ልንጠይቃችሁ ነው የመጣ ነው የምትሏን ብቻ ሰላምታ ሰጥተው ተመልሰው መጡ። እዚህ መጥተው ግን successful ሆነን መጣን ብለው ነው መግለጫ የሰጡት። ይህን ሁሉ ታሪክ የምነግራችሁ ለምንድን ነው? ውስጣችን እንዲህ አይነት ጉዳዮች ተሸክመን ወያኔን ለማሸነፍ በጣም አስቸጋሪ ነው። ምክንያቱም የራሳችን ውስጣችን ችግሮች ካሉብንና ያንን ችግር ሳናጸዳ መታገል ማለት information ማቀበል ማለት ነው ለጠላት ባጭሩ። እና time ኤም አልቋል። ይህንን ካልኩኝ መጨረሻ ንግግር የማደርገው እንዴት ነው መታገል ያለብን? ምንድን ነው ማድረግ ያለብን? አንደኛ ወያኔን እንደ ኢትዮጵያ መንግስት እውቅና ልንሰጠው አይገባም። Number one ስንጀምር፣ ምክንያቱም አይደለም የኢትዮጵያ መንግስት እያልነው አይደለም የምንታገለው፣ ይሄ የኢትዮጵያ መንግስት አይደለም። Number one። ሁለተኛ በተናጠል የምናደርገው ትግል የትም አይወስደንም። ከአሁን በኋላ የምናደርጋቸው ትግሎች መብት ጥየቃ፣ ድርድር፣ ልመና አይደለም መሆን ያለበት። Direct የሆነ የነፃነት ትግል ነው ማድረግ ያለብን። ያ ማለት ምንድን ነው? ወያኔን ማስወገድ ወይም ማስገደድ።
ሌላ ምርጫ የለንም። ይህንን ካደረግን በኋላ ግን አንድ ነገር ግን መደረግ አለበት ብዬ አስባለሁ። በተለይ ዲያስፖራ ያለውን ኢትዮጵያዊ በአጠቃላይ አንድ ሊያስተባብረን የሚችል፣ mobilize ሊያደርገን የሚችል አንድ አካል መፈጠር አለበት። ይህ አካል ደግሞ መፈጠር ያለበት በእኔ እምነት በሃይማኖት አባቶች ነው። ያ ማለት የፖለቲካ ፓርቲ ሁኑ ማለት አይደለም። የኢትዮጵያ ሕዝብ ጥሪ ሊደረግለት ይገባል። ቅስቀሳ ያስፈልገዋል። ግን የሃይማኖት መሪዎች ወይም አባቶች ያሉበት ሆነው በኢትዮጵያ ሕዝብ የሚታመኑና የሚታወቁ ምሁራኖች፣ አክቲቪስቶች፣ ሴት ወይዛዝርቶች፣ ወጣቶች የተካተቱበት አንድ አስተባባሪ ኃይል አስፈላጊ ነው ብዬ አስባለሁ። ምንድን ነው ተግባሩ? ተግባሩ ሌት ተቀን የኢትዮጵያን ሕዝብ ጥሪ ማድረግ ነው። በጋራ እንዲነሳ፣ ለነጻነቱ እንዲዋጋ፣ እየገዛ ያለው ስርዓት የኢትዮጵያ ጠላት መሆኑን አያውቅም ማለት አይደለም፣ ግን በየጊዜው ይሄ ሊነገረው ይገባል እና ይህንን ማድረግ መቻል አለብን ብዬ አስባለሁኝ። ለተሰጠኝ ጊዜ አመሰግናለሁ። ስላዳመጣችሁኝም አመሰግናችኋለሁኝ። ሞት ለወያኔና ለደጋፊዎቻቸው፣ ድል ለኢትዮጵያ ሕዝብ። ወሰላም አለይኩም ወረሕመቱላሂ ወበረካቱ።